ሃሌሉያ ኢየሱስ። አንድ የሆነ ጉዳይ ከኔ ጋር እስክጨርስ ድረስ፣ አይደለም ለጊዜ ወደ አብ እስከምትመለስ፣ ሁሌም ከኔ ጋር ነህ ሆነሃል ወዳጄ፣ በውስጤ በልቤ ከውስጥ ከመንፈሴ መንፈስ ቅዱስ መጽናኛዬ አቅሜ ነህ ጉልበት ኃይሌ አማላጄ ነደጀኔ አቅም ኃይሌ ጓደኛዬ መበርቻዬ መጽናኛዬ አሌንታዬ ጓደኛዬ፣ አንድ የሆነ ጉዳይ ከኔ ጋር እስከምጨርስ ድረስ፣ አይደለም ለጊዜ ወደ አብ እስከምትመለስ፣ ሁሌም ከኔ ጋር ነህ ሆነሃል ወዳጄ፣ ከውስጤ በላይ ከውስጥ ከመንፈሴ። ሃሌሉያ። ቅዱሳን ሻሎም፣ የእግዚአብሔር ሰላምና ጸጋ ይብዛላችሁ። እንደምን ከረማችሁ? ሳምንቱ መልካም ነበር። ጌታ ኢየሱስ ይባረክ። እኔ ጋር ሁሉ በክርስቶስ መልካም ነው። መልካሙ ኢየሱስ ከሱ ጋር ያለ ሰው ሁሉ መልካም ይሆንለታል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። Like share አድርጉ። ኢየሱስ ክርስቶስ ጌታ ነው። ዛሬም በፊታችሁ የእግዚአብሔርን ቃል ይዤ መጥቻለሁ። እግዚአብሔር ደግሞ ዛሬ ለብዙዎቻችን የምንነሳበት፣ የምንቀየርበት፣ ሁለንተናችንን የሚለውጠውን የእግዚአብሔር ቃል ይዤ መጥቻለሁ። ዛሬ ደግሞ ጌታ በቃሉ አልፎ ሕይወታችንን፣ ታሪካችንን፣ ዘመናችንን ይቀይራል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል ሲመጣ የማይቀየረው ይቀየራል፣ የማይቆመው ይቆማል፣ የሞተ ይነሳል፣ እውራን ይበራሉ፣ ሽባዎች ይዘላሉ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ቅዱሳን share share አድርጉ፣ like አድርጉ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ፔላሴ ክራቦዳ ላባጃ ላባስ። የጠላትን system ዛሬ የሚቆራርጥ የእግዚአብሔር እጅ ይገለጥ። የጠላትን ሀሳብ የሚገለብጥ፣ ምንጩን የሚያደርቅ የእግዚአብሔር እጅ ይገለጣል። በምን ጉዳይ ፈርተሻል? በምን ጉዳይ ፈርታል? አትፍራ። ፍርሃት ወጥመድ ነው ይላል መጽሐፍ ቅዱስ። እናንተ የተቀበላችሁት አባ አባ ብላችሁ የምትጮሁበትን መንፈስ ተቀብላችኋል። ስለዚህ ዛሬ እያስፈራ ላለን ነገር ሁሉ እንዲህ ብለህ ንገር፣ እኔ ልጅ ነኝ። የማን ልጅ? የእግዚአብሔር ልጅ ነኝ። ሃሌሉያ። የልጅነት መንፈስ እንጂ የባርነት መንፈስ አልተሰጠኝም። ፍርሃት ከየት ይመጣል? ከባርነት። በክርስቶስ ባልሆኑ ሰዎች ላይ ፍርሃት ስልጣን አለው፣ ሞት ስልጣን አለው፣ ጥፋት ስልጣን አለው፣ ኃጢአት ስልጣን አለው። በክርስቶስ ውስጥ ላሉት ላይ ግን ኃጢአት ስልጣን የለውም፣ ሞት ስልጣን የለውም፣ ጭንገፋ ስልጣን የለውም፣ ጥፋት ስልጣን የለውም። በክርስቶስ ውስጥ የሚኖሩ ሰዎች ላይ ሞት ስልጣን የለም። ለምን? ልጅ ነህ። ሮሜ 8 ላይ እግዚአብሔርን ቃል ስትመለከቱ አሁን በክርስቶስ ላሉ ኮነኔ የለባቸውም። የኮነኔው መንፈስ ኢየሱስ ክርስቶስ በመስቀል ላይ ጨርሶታል። ያለቀ ነገር መጥቶ እንደገና አይከስም። ኢየሱስ አሸንፎታል። ሞትን አሸንፎታል። ኃጢአትን አሸንፎታል። ስለዚህ በተሸነፈው ኃጢአት ላይ አሸናፊውን ኢየሱስን ይዞ መንቀሳቀስ፣ ተሸንፏል ያለን ኢየሱስ በአሸናፊው መንፈስ ውስጥ እንድንንቀሳቀስ ነው። የኃጢአትን ጎጆ ይዘን እንድንንቀሳቀስ አይደለም። የትላንትናውን አዳማዊ ባህሪ ይዘን እንድንንቀሳቀስ አይደለም። ኢየሱስ ክርስቶስ ጌታ። Share share አድርጉ፣ like አድርጉ፣ follow አድርጉ። ኢየሱስ ያድናል። ሰሞኑ ያልመጣሁት በጣም በፕሮግራሞች busy ነበርኩኝ። አገልግሎት እግዚአብሔር አብዝቶልኝ ነበር። ኢየሱስ ክርስቶስ ጌታ። ዛሬም ደግሞ በውስጥ ያለውን እግዚአብሔር ያስቀመጠው message ለማስተላለፍ መጥቻ። Share share አድርጉ፣ like አድርጉ፣ follow አድርጉ ለትውልድ እንዲደርስ። እግዚአብሔር በዚህ ፕሮግራም ለብዙ ሰዎች ሲደርስ አይታችኋል። ብዙ ሰዎች ሲያመልጡ አይታችኋል። ብዙ ሰዎች የሴክስ እስራት ውስጥ ያሉ፣ በዝሙት መንፈስ ውስጥ ያሉ ከዚህ እስራት ሲወጡ አይታችኋል።
ከእርግማን ሲወጡ አይታችኋል። እግዚአብሔር ዛሬም ነፃ ያወጣል። እግዚአብሔር ዛሬ ይፈውሳል። እግዚአብሔር ቀድሞ የሚፈውሰው ምኔን ነው ለምትሉ መንፈሳዊ ህይወትህን። ከዛ በኋላ የስጋ በሽታ ይቀጥላል፣ ይፈወሳል። ትዳር ይፈወሳል፣ ህይወትሽ ይፈወሳል። መጀመሪያ ግን መንፈሳዊ ህይወት ላይ ከክርስቶስ ጋር ያለ ህብረት በሽታውን ነው የሚያነሳው። ከእግዚአብሔር ጋር በስነ ስርዓት connect እንዳታረግ፣ ከእግዚአብሔር ጋር ያለ ህብረት ሰላም እንዳይሆን የሚከለክልህን ሁሉ መጀመሪያ ይፈውሰዋል። ያ ካልተፈወሰ መቼም ቤት ሰላም አይሆንም። መቼም ህይወት ሰላም አይሆንም። ሰው ሰላም አገኛለሁ ይላል። ገንዘብ ሰብስቤ፣ መኪና ገዝቼ፣ ሚስት አግብቼ፣ no፣ እዛው ሰላም የለም። ኢየሱስ የሌለበት ነገር ውስጥ ሁሉ ሰላም የለም። ሁሉ ነገራችን ላይ ኢየሱስ ሲገለጽ ሰላም ይገለጣል። መንፈስ ቅዱስ ለዘላለም ይባረክ። ቅዱሳን share እያደረጋችሁ ነው። ተባረኩ። ኢየሱስ ክርስቶስ ጌታ። እንደገና ስሜ ማስተዋወቅ የለብኝም። ሁላችሁም እንደምታውቁኝ በጣም እርግጠኛ ነኝ። በዚህ social media ከመጣው ጀምሮ ብዙዎቻችሁ ይህንን ፕሮግራም እየተካፈላችሁ የተባረካችሁ message ኦቻችሁን አይቻለሁ። አሁንም የእግዚአብሔርን ቃል ይዤ መጥቻለሁ። ነገር ግን ዛሬም አንድ ነገር መናገር ፈልጋለሁ። ቅዱሳን ለሆናችሁ በቤተ ክርስቲያን የምታገለግሉ ነቢያቶች፣ ፓስተሮች፣ ቄሶች፣ ዘማሪዎች፣ በተለያየ ዘርፍ ቤተ ክርስቲያን ውስጥ የምታገለግሉ እግዚአብሔር በሰጣችሁ ጸጋ ጠንክራችሁ አገልግሉ። የምትሰርቁ እንድታቆሙ ዛሬ መናገራለሁ። የእግዚአብሔርን ቤት ያቀለላችሁ ትቀላላችሁ ካልተመለሳችሁ። አንተ ስጋ መንፈስ የከበደብህ ንስሐ ግባ። በቤተ ክርስቲያን የቄስ ስም የተሰጣችሁ፣ የሚገርማችሁ በጣም ብዙ ሰዎች ቄስ፣ የተለያየ የቤተ ክርስቲያን ሽማግሌ፣ እኔ ከማንም ጋር ውግንና የለኝም። ከነቢያትም ጋር ከዘማሪም ጋር ውግንናዬ ከእግዚአብሔር ጋር ነው። በቤተ ክርስቲያን ያላችሁ ነቢያት ምናምን የተለያየ ዘርፍ ላይ የምታገለግሉ አገልጋዮች፣ በኃጢአት መንገድ የምትራመዱ፣ እግዚአብሔር የማይከብረውን ስራ የምትሰሩ፣ ሚስት እያላችሁ ሚስታችሁ ላይ የምትዘሙቱ ዘማሪያን፣ ነቢያቶች፣ ሐዋርያ ነኝ የምትሉ፣ ቄስ ነኝ የምትሉ፣ ሽማግሌ ነኝ የምትሉ፣ እዚሁ አዲስ አበባ አንድ ሴት ደወለችልኝና ቄስ ነው አለች። አዲስ አማኝ፣ አዲስ አማኝ ትሰማላችሁ? አዲስ አማኝ ናት። ደህንነት እያስተማራት እየተማረች ናት። እቺ ሴት መጀመሪያ ያላት life ህይወቷ ላይ በመጀመሪያ ያሳለፈችው life አሕዛብ ጓደኛ ነበራት። እሷ ጌታን ስትቀበል አልቀበልም ሲላት አንተ ጌታን የማትቀበል ከሆነ ከኔም ራቅ ብላ ተለያይታ ጌታ ይሻለኛል ብላ ጌታን ተቀብላ ደህንነት እየተማረች ቄስ የሚባል ሰውዬ አስተማሪ የሚመስል በጣም ከባድ ነገር ነው ያደረገባት። ጭንቅላቷን ይዞ ልጸልይልሽ ብሎ ሊደፍራት እንደያዛት ነው የተናገረችው። ብዙ እንደዚህ የምታረጉ ቤተ ክርስቲያን አመራር ውስጥ ያላችሁ የምትመስሉ ተኩላዎች፣ እግዚአብሔር የሌለበትን ስራ የምትሰሩ፣ ወንድ ለወንድ ጋብቻ የምታስደርጉ የምታደርጉ፣ የእግዚአብሔር ቁጣ እየመጣባችሁ ነው። ንስሐ ግቡ። ማንም እንዲያጨበጭብልኝ አልፈልግም። የማንንም ዋይታ አልፈልግም። ምድር ግን ይህን ድምፅ ሰምታ ንስሐ እንድትገባ እፈልጋለሁ። እግዚአብሔር ዛሬም ነገም ይናገረኛል። የእግዚአብሔርን ድምፅ ላስተላልፍ የተጠራው ሴት ነኝ። የማንንም ጭብጨባ አልፈልግም። በዚህ ህይወት ውስጥ ያለ ወንድም ሴት እየጠጣችሁ የምትዘምሩ፣ የማይሆን ህይወት የምታሳልፉ ነቢያቶች፣ ካልተመለሳችሁ የተቀመጣችሁ ወንበር ላይ እግዚአብሔር እሳቱን ይልክብሃል። ከዚህ በኋላ እያፌስክ አታገለግልም። Share share አድርጉልኝ፣ like አድርጉ። ዛቻ ያዛታችሁ እናንተ ዛቻ መዛት የለመዳችሁ ነቢያቶች፣ ዘማሪዎች ዛቻ ትዝታለ። አንቺን አስቀርሻለሁ እንደዚህ ያንተን ዛቻ የምሰማበት ጊዜ የለኝም። እኔ ከሞትኩ ቆይቻለሁ። እንደገና መሞት የለም። ከሞትኩ እኮ ቆየው ወንድሜ፣ የለም እንደገና መሞት። የሞተን ሰው እንዴት አድርገህ ትገላል? ዝም ብላ ትዛት። ልትመለስ ከሆነ ተመለስ፣ ንስሐ ግባ። የምታደርገውን እግዚአብሔር አይቷል። አደባባይ ያዋርዳል፣ ብርድ ይመታል፣ ራቁትን ትወድቃለህ። ንስሐ ግባ። በዚህ ውስጥ የምትከታተሉ እህቶች፣ ወንድሞች፣ አባቶች፣ እናቶች የእግዚአብሔር ቤት ተበላሽቶ እያለቀሳችሁ በቃ ቤተ ክርስቲያን አልሄድም የምትሉ አይዟችሁ፣ እነ ሳሙኤል ተነስተዋል። ለቤቱ የሚቃጠሉ ተነስተዋል። የእግዚአብሔር ቤት ከዚህ በኋላ ልብስ የሚገለጥበት ቤት አይሆንም። ክብሩ የሚገለጥበት፣ ኢየሱስ የሚታይበት ቤት ይሆናል። የጌታን ሽታ ያጠፋ አለባበስ፣ ራቁት አለባበስ፣ እግዚአብሔር የሌለበት አካሄድ። አንድ ዘማሪ፣ በጣም አንድ ዘማሪ ዛሬ ማለዳ ደውላ ነበረ። የሚገርማችሁ ባለቤቴን ስታናግር እየሰማሁት ነበረ። ዘማሪ ነኝ አለች። አንድ ነቢይ ጓደኛ ነበረኝ። ይሄ ሰው የማየውን ነገር አድርጎ አሰናከለኝ። ከሱ ስለይ በጣም መጠጣት ጀመርኩ። እየጠጣው የተለያየ መድረክ እየሄድኩ እዘምራለሁ አለች። ነገር ግን የቤተ ክርስቲያኖች መሪዎች የእግዚአብሔር ሴት ይሉኛል። እኔ ግን መጠጥ ጠጥቼ ነው የምዘምረው። ነቢያቶች እየመጡ ሲተነብዩ እኛን ሳያዩ እንዴት ሌላውን ያያሉ ብለን እንፎግር ነበር። ነቢይም የለም አገልጋይም የለም ብዬ ደምድሜ ነበር። በዚህ ላይ ፕሮግራሟን ስመለከት ንስሐ ገባው፣ ከኃጢአቴ ተመልሻለሁ አለች። ሰዎች በእንደዚህ አይነት እስራት፣ ወንድሜ፣ የተጠራበት ጥሪ የሆነ መስሪያ ቤት የሆነ ገንዘብ እንድሰበስብ አይደለም። የህይወት ጥሪ ነው። ትውልድን እንድታድን ነው። ትውልድን እያጠፋ፣ ትውልድን ገደል እየከተትክ ያለ ፓስተር ነኝ፣ ነቢይ ነኝ፣ ሐዋርያ ነኝ፣ ቄስ ነኝ፣ ዘማሪ ነኝ የምትል እግዚአብሔር የቁጣውን ዱላ ይዞ መጥቷል። ቶሎ ተመለስ። ይህንን ድምፅ ንቀህ ልታልፍ ትችላለህ። የእግዚአብሔርን ድምፅ ግን አትለፍ። እግዚአብሔር ግድ ይለዋል፣ ግድ ይለዋል። ኖህ በዛ ዘመን ተመለሱ ብሎ ሲሰብክ አንተ ሽማግሌ ዝም በል እያሉት ማንም ሊሰማው አልቻለም። ቤተሰቦቹንና እሱን የእሱ የሆነውን አስመለጠ። አሁን የምትሰሙኝ ንስሐ ግቡ። ነቢያቶችን አይታችሁ የሳታችሁ ንስሐ ግቡ። Guest house የገባችሁ ንስሐ ግቡ። የእግዚአብሔርን ዘይት ሸጥ ገዛው ብላችሁ ነገር ግን መርገም ነው ቤታችሁ ያስገባችሁ፣ ንስሐ ግቡ። እግዚአብሔር ማንንም ሸጦ አይፈውስም። ልጁ ኢየሱስን ሲያመጣ ግዙኝ ይል ነበረ እሱ ቢሸጥ። ኢየሱስን በነፃ የሰጠን መግዛት ስለማንችል ነው፣ አቅም ስለሌለን ነው። እንዲሁ በነፃ ኢየሱስን ሲሰጠን እንኳን ምንም አላስከፈለን፣ ልጅ ነው ያደረገን። እንደዚህ የምታደርጉ guest house ያላችሁ አሁንም ንስሐ ግቡ። አንተ እንኳን መች መግዛት ቻልክ? ኢየሱስ እንደዚሁ ገዛን እንጂ በውድ ዋጋ በነፃ የተገዛ ቤቱ ሊስተካከል ይገባል። እንደገና የኢየሱስ መዓዛ ወደ ቤቱ ሊገባ ይገባል። ትኩረታችን ምን ላይ ነው ያለው? ወዴት ወድቀናል? እንመለስ። ምን እየሰራን ነው? እንመለስ። የት እየገባ የት እየወጣ እንደሆነ እግዚአብሔር አይቷል። ምን እየሰራሽ እንደሆነ እግዚአብሔር አይቶሻል። እየዘሞትሽ የምታገለግዪ፣ እየሴሰንሽ መጠጥ እየጠጣሽ ነብይ ነኝ የምትይ ቶሎ ተመለሽ።
እየዘፈንሽ የምትዘምሪ ተመለሽ። እየዘፈንክ የምትዘምር ተመለስ። መዝሙር ህይወት እንጂ ዘፈን አይደለም። እግዚአብሔር የማይፈልገውን ነገር ከህይወታችን እናውጣ። Share share አድርጉ። Share አድርግ። አልመለስም እያላችሁ ክፍተት ንስሐ ግቡ። ሚስቶቻችሁን ፈታችሁ ያስቀመጣችሁ ነቢያቶች፣ apostle ነኝ ሐዋርያ ነኝ ምናምን የምትሉ መጀመሪያ ከሚስት ጋር ተስማማ፣ ንስሐ ግባ። ሚስት ቤት እያለቀሰች አንተ መድረክ ላይ ወጥተህ ስትሰብክ ትንሽ አትፈራም ወይ? እንዴት አትፈራም ወይ? ሚስትን ቤት እያስለቀስክ ሚስትን እያሳዘንክ አንተ ትተነብያለህ። አንተ ንስሐ ግባ። እግዚአብሔር የማይከብረውን ህይወት ከቤታችን እናውጣ። እግዚአብሔር እንደገና ቤቱን ሊፈትሽ መጥቷል። እንደዚህ የምትቀጥል አይምሰል፣ አትቀጥልም። እንደዚህ እኔ አሁን ይህንን መልእክት የማስተላልፈው በእንደዚህ አይነት ህይወት ላላችሁ ነቢያቶች ነኝ፣ ፓስተሮች ነኝ፣ apostle ነኝ ምናምን የምትሉ ትላንትና በመልካም መንፈስ ተነስታችሁ ዛሬ ሴጣን ያሳታችሁ፣ ዛሬ በማይሆን ህይወት ላይ የወደቃችሁ ለናንተ ነው መልእክቴ። እግዚአብሔርም የተናገረኝ ለናንተ ነው። በኢትዮጵያ ላይ የሚገራርሙ የሰውን ነፍስ የሚነኩ ዘማሪዎች አሉ፣ ፓስተሮች አሉ፣ በጣም የተቀቡ አገልጋዮች አሉ። 100% አምናለሁ። ነገር ግን የእግዚአብሔርን ቤት የሸቀጥ ቤት ያደረጋችሁ ንስሐ ግቡ፣ ተመለስ። እየሄድክ ያለኸው ወደ ሲኦል እንጂ ወደ ህይወት አይደለም። እግዚአብሔር የሌለበትን አትስበክ። ህዝቡን አታደንቁር። ህዝቡን ከእግዚአብሔር መንግስት አታውጣ። አንተ የሴሰንክ ህዝቡ ላይ አትጫን። እየዘሞትክ ሄደህ ጉባኤ ላይ አትስበክ። ህዝቡ ላይ ዝሙት አትርጭ። ህዝቡ ላይ ሴሰኝነት አትርጭ። አሮጌውን ልብስን አውልቅ ይልሃል ጌታ። ንስሐ እንግባ፣ ከወደቅንበት እንነሳ። ወንጌል ስለ ልጁ ስለ ኢየሱስ እንጂ ስለ ገንዘብ አይደለም። እንዴት ሰው እሳት ይዞ ይቀልዳል ወይ? ሰው እንዴት አንተ ከማንደጃ ላይ እሳት ይዘህ እንዲህ ጨምቀህ ትቀልዳለህ ወይ? ወንጌሉ እኮ እሳት ነው። እሱ የምሕረት አምላክ ስለሆነ ነው ዝም ያል። አሁን ግን ዝም አልልም ብሎኛል ጌታ። ዝም አልልም ብሎኛል። አሁን ዝም አልልም፣ ዝም አልልም ልጄ ብሎኛል። ዝም አልልም። ሰው አያውቅም ብለህ ቤተ ክርስቲያን ውስጥ የምታደርገውን አይቶልሃል። Video call የምትሰሩ በ video call እየደወላችሁ እህቶችን ልብስ አውልቅ የምትል ሰይጣን በአንተ ላይ ተቀምጧል። ንስሐ ግባ። እያንዳንዱን ነገር እግዚአብሔር አይቷል። እኔ በዚህ live አገልግሎት ከመጣው ጀምሮ ሰዎች ብዙ ነገር ይሄ ነገር የደረሰበት ብዙ ሰው መጥተዋል ወደ እኔ፣ እህቶችም ወንድሞችም። ቶሎ ንስሐ ግባ፣ ንስሐ ግባ። እግዚአብሔር ማንንም አደባባይ አያዋርድም። ንስሐ እንድትገባ ግን ይፈልጋል። ካልተመለስክ ግን አደባባይ ላይ ያዋርድሃል። አወዳደቅ መጥፎ ይሆናል። ወንጌል ስበኪ፣ ወንጌል ስበክ። ወንጌል ኢየሱስን መግለጥ ነው። ወንጌል ጽድቁን መግለጥ ነው። ቆሻሻውን ማውጣት ነው። ከዚህ ውጭ ወንጌል አለ ወይ ወንድሜ? ኢየሱስ ብርሃን እንጂ ጨለማ አይደለም። ይሄ ወንጌል ይሄ እውነት ሲነገር የሚያንቀጠቅጣችሁ፣ ራስ ምታት የሚሆንባችሁ፣ ካንሰር የሚሆንባችሁ፣ የሆነ እግርህ ላይ ሰይፍ እንደወደቀ የምትንቀጠቀጥ ቶሎ ተመለስ። ወንጌል ስር ተደብቀ የሰራው ኃጢአት ይበቃል። ሚስትን እያስለቀስክ ለምንድን ነው የምትሰብከው? ፍቺ የምታደርጉ፣ ፍቺ እያደረጋችሁ ያላችሁ ንስሐ ግቡ። ፍርድ ቤት ሄደህ ሚስትን ፍቺ ትጠይቃለህ። ከዛ live መጥተህ ታገለግላለህ። እግዚአብሔርን አትፈራም ወይ? እግዚአብሔር እየመጣብህ ነው። ንስሐ ግባ። ኢየሱስ ክርስቶስ ጌታ። በውስጤ መንፈስ ቅዱስ ይቆጣል፣ ይቆጣል።
እመለሳለሁ ይልሃል ጌታ። ይህንን የምታደርጉ ሁሉ ራሳችሁን ታውቃላችሁ። ንስሐ ግባ። ሳታውቁ በማይሆን ኃጢአት ልምምድ ውስጥ ያላችሁ፣ ይህንን ቪዲዮ የምትከታተሉ፣ ሳታውቁ video call ኃጢአት ውስጥ የገባችሁ፣ በዝሙት ፊልም ውስጥ የታሰራችሁ እግዚአብሔር ነፃ ያወጣችኋል። እጸልይላችኋለሁ። ከማንኛውም እስራት አሁን ነፃ ትወጣላችሁ። እግዚአብሔር አሁን ነፃ ያወጣሻል፣ ያወጣሃል። የክርስቶስ እውነት እንዳይሰበክ የምትፈልጉ ንስሐ ግቡ። በተለያየ ዘርፍ እኔ እውቀት አለኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ ይህንን ነገር አትናገሪ፣ እኔ እንደዚህ አረጋለሁ የምትሉ፣ እኔ አንዴ ከሞትኩ ቆይቻለሁ። ሁለተኛ ሞት የለም። የሞተን ሰው እንደገና መግደል ማንም አይችልም። ከኃጢአት ከምትመለስ ብለህ ቤተ ክርስቲያን ውስጥ እየተስፋፋ ሰዶም፣ ወንድ ለወንድ ጋብቻ፣ ሴት ለሴት፣ choir ውስጥ ምን እየተሰራ ነው? ምን እየተሰራ ነው? Worship ውስጥ ምን እየተሰራ ነው? እየጸለይክ ነው ወይ? እየጸለይክ ነው ወይ? ወዴት ወድቃል? የት ነው የሞትከው? ስለ ቤተ ክርስቲያን እየጸለይክ ነው ወይ? እንጸልይ፣ እንነሳ። አሁን የእግዚአብሔር ጊዜ ነው። ጌታ እየመጣ ነው። በደጅ ነው፣ በደጅ ነው። እግዚአብሔር በደጅ ነው። ቅዱሳን፣ እያንዳንዱን ነገር በመንፈስ መርምሩ። እያንዳንዱ በመንፈስ እየመረመራችሁ አገልጋዮችን ተቀበሉ። ከኔ ጭምር መርምሩ። እውነት ሳታውቁ፣ ህይወቱን ሳታውቁ ሲጸለይላችሁ የሚያልፍባችሁ ሌላም ነገር አለ። ዛሬ አሁንም የምትሰሙኝ በዓለም ዙሪያ ያላችሁ አገልጋይ የሚሆናችሁ በሙሉ ጌታ ንስሐ ግቡ ይላችኋል። በአመፅ እስራት ውስጥ ያላችሁ ትውልድ እናንተን ተከትሎ ወደ ጉድጓድ እየገባ ነው። አንቺን ተከትሎ ትውልድ ጉድጓድ እየገባ ነው። የቤተ ክርስቲያን አካሄድ ይስተካከል፣ ይስተካከል። እግዚአብሔር የሌለበት ነገር ከቤቱ ይውጣ። ህርም የሆነው ነገር ህርሙን ከቤቱ እናውጣ። አንድ ህርም ካለ ትውልድ ሁሉ ይያዛል። ህርም የእግዚአብሔርን ክብር እንዳይመጣ ይከለክላል። ህርም የእግዚአብሔር ኃይል እንዳይመጣ ይከላከላል። ህርሙን እናውጣ። Share share አድርጉ። ሳታውቁ guest house የገባችሁ፣ ዘይት የገዛችሁ ጻፉ። እዚህ ጋር ንስሐ ግቡ። በኋላ ለሁላችሁም ጸልያለሁ። ብዙዎቻችሁ ደውላችሁ ነግራችሁኛል። Guest house ከገባሁ በኋላ ህይወቴ የተበጠበጠ፣ ኑሮ የተበጠበጠ የምትሉ፣ ዘይት ከገዛ በኋላ ህይወቴ እንደዚህ ሆነ የምትሉ ጸልይላችኋለሁ። ቀንበራችሁ ይሰበራል። አዎ፣ አይገዛማ፣ የእግዚአብሔር ህይወት አይገዛም። እንዲሁ በነፃ ልጁን ሰጥቶን አይደለም ወይ? ይህንን ስናደርግ መርገም ወደ ቤታችን እያስገባ ነው። ለምን ተናገርሽ ብለው በተለያየ መንገድ ዛቻ የሚያደርጉ አሉ። ለምን በምን እናግኛት የሚሉ እየደወሉ፣ እኔ ለነሱ መልስ አልሰጥም። ለነሱ መልስ የሚሰጠው እግዚአብሔር ነው። የተናገረኝን እግዚአብሔር ዛሬም አስተላልፋለሁ፣ ነገም አስተላልፋለሁ። ቤላ ጄኒያ ላቫሴ ክራባዲያስ። በዚህ live ከመጣው በዚህ 3 ወር ውስጥ እግዚአብሔር ከብዙ ሰዎች ላይ ቀንበርን ሰብሯል። ዛሬ የማገለግላችሁ የቃሉ ርዕስ ታላቁን ራእይ ተመልከት። ጻፉ። ደብተር የያዛችሁ ሰዎች ጻፉ። ጽፋችሁ ብትከታተሉኝ ደስ ይለኛል። Share እያደረጋችሁ ታላቁን ራእይ ተመልከት። ምን አልኩኝ? ታላቁን ራእይ ተመልከቺ ወይም ተመልከት። ኢየሱስ ክርስቶስ ጌታ ነው። ዛሬ የማገለግላችሁ የቃሉ ክፍል ዘጸአት ምዕራፍ 3 ላይ ያለውን የእግዚአብሔርን ቃል አነባለሁ።
ሙሴም የዮቶርን የአማቱን የሚዲያምን ካህን በጎች ይጠብቅ ነበር። ወደ ምድረ በዳም ዳርቻ በጎቹን ነዳ። ወደ እግዚአብሔርም ተራራ ወደ ኮሬብ መጣ። የእግዚአብሔር መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆ ቁጥቋጦ በእሳት ሲነድድ ቁጥቋጦም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም? ይህንን ታላቅ ራእይ ልይ አለ። እግዚአብሔርም እርሱን ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሙሴ አለ። እርሱም እነሆኝ አለ። ወደዚህ አትቅረብ፣ አንተ የቆምክበት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አለው። ኢየሱስ ክርስቶስ ጌታ። ታላቁን ራእይ ተመልከት በሚል ርዕስ አገለግላለሁ። ዛሬ እግዚአብሔር በቃሉ አልፎ ለብዙዎቻችሁ ፈውስ እንደሚያደርግ፣ ለብዙዎቻችሁ መነሳት እንደሚያደርግ፣ ለብዙዎቻችሁ ለውጥ እንደሚያደርግ በጣም አምናለሁ። ኢየሱስ ክርስቶስ ጌታ። ዛሬ ስንቶቻችሁ ናችሁ ራእዩን ለማየት የቸኮላችሁት? ዛሬ እግዚአብሔር ወደ ተናገራችሁ መድረስ የምትፈልጉ ስንቶቻችሁ ናችሁ? እግዚአብሔር ያለኝን አያለው የምትሉ ስንቶቻችሁ ናችሁ? ከኔ ጭምር። ዛሬም እውነቱን እነግራችኋል። እግዚአብሔር በውስጤ የሚናገረኝን መልእክት ሁሉ አስተላልፋል። እግዚአብሔር የሚያወራኝን ሁሉ አወራል። ዘጸአት ምዕራፍ 3 ላይ የእግዚአብሔርን ቃል ስንመለከት ሙሴ የሚባል ሰው ነበር። የአጎቱን የዮቶርን በግ እየጠበቀ ሳለ ድንገት ከፊቱ ቁጥቋጦ እንደነበር ያውቃል። ቁጥቋጦ ግን በእሳት ተለውሶ አየ። ኃይለኛ እሳት ሲቀጣጠል አየ። ሙሴም ቁጥቋጦን አትኩሮ ተመለከተ። ይጠፋል ብሎ ቢጠባበቅ አይጠፋም። ተመለከተ። መመልከት ይቀድማል። ኢየሱስ ክርስቶስ ጌታ ነው። ምን አልኩኝ? መመልከት ይቀድማል። መመልከት የጀመረ ሰው ወደ ኋላ ሳይሆን የሚሄደው ወደፊት ነው። ሙሴ አየ ይላል። ምኑን? ቁጥቋጦ ላይ እሳት ሲነድ ይጠፋል ብሎ ሲጠባበቅ አልጠፋም። ከዛ እንዲህ አለ፣ ይህንን ታላቅ ራእይ ሄጄ ልመልከታል። እያየ የነበረው የሰማዩን ራእይ ነበረ። ያየው ራእይ የሚቆም ራእይ አይደለም። የሚጠፋ ራእይ አይደለም። ታላቅ ራእይ ነው። ታላቁን ራእይ ሄጄ ልመልከት አለ። የሚገርማችሁ ሙሴ እሳቱን አይቶ ፈርቶ ወደ ኋላ ሳይሆን የሄደው ይህንን ራእይ ልመልከት ብሎ ወደፊት ነው የሄደው። ወደ እሳቱ መሮጥ ሲጀምር እግዚአብሔር አንድ ነገር አለ። መምጣቱን ወደ እሳቱ ለመግባት እንደወሰነ ባየ ጊዜ ሙሴ ሙሴ የረገጥክባት ስፍራ የተቀደሰች ናትና ይሄ ታላቁ ራእይ ባንተ ውስጥ እንዲፈጸም ቅድሚያ ጫማ ማውለቅ ይቀድማል አለው። እግዚአብሔር መጀመሪያ ያሳያል። ምን ያደርጋል? ያሳያል። ካሳየ በኋላ ወደ አሳየ ራእይ እንድትሄድ ያደርጋል። ምን ያደርጋል? ሁለተኛ እንድትሄድ ያደርጋል። ሶስተኛ ወደዛ ራእይ እንድትገባ የማይሆነው ከአንተ ህይወት ጋር የማይቀጥለው ራእዩን ይዘህ እንዳትራመድ የሚያረግን፣ ሽባ የሚያረግን፣ እውር የሚያረግን፣ አንካሳ የሚያረግን ነገር ሁሉ አውልቅ ይላል። ሙሴ አወለቀ። ወደሚጮውም ወደሚያለቅስም በግብፅ ወደሚንከራተት ህዝብ እግዚአብሔር ሙሴን ላከው። ወደ ታላቁ ራእይ ገባ። ሙሴ ላይ የነደደው እሳት የሚጠፋ እሳት ሳይሆን የጠፋውን ትውልድ ከሞት የሚያወጣ። አንተ ላይ ታላቅ ራእይ አለ። አንቺ ላይ ታላቅ ራእይ አለ። ከተቀመጥክበት ትነሳለህ፣ ትነሻለሽ። ራእዩን ዛሬ ትመለከታለህ። ሙሴ የተሰጠው ራእይ ከባድ ራእይ ነው። ይሄ ደግሞ ነዶ የሚጠፋ ሳይሆን እየነደደ የሚቀጥል ነው። ብዙ ትውልድን የሚያድን፣ ብዙ ትውልድን የሚያድን ራእይ እግዚአብሔር ባንቺ ውስጥ አስቀምጧል። ባንተ ውስጥ አስቀምጧል። የሚያድን ራእይ አንተ ውስጥ ተቀምጧል። ስንቶቻችሁ እግዚአብሔር ላስቀመጠው ራእይ ለማየት ትቾክላላችሁ? ሙሴ ምን አለ? ራእዩን አየ፣ ቁጥቋጦውን አየ። ይጠፋል ብሎ ሲጠብቅ አይጠፋም። ያንተ ራእይ የሚጠፋ አይደለም። ያንቺ ራእይ የሚጠፋ አይደለም። Like share እያደረጋችሁ፣ follow ያላደረጋችሁ follow አድርጉ። የሚገርማችሁ ነገር ሐዋርያ ሥራ ምዕራፍ 28 ላይ ስንመጣ ጳውሎስ ወደዛች ትንሽ ከተማ በደረሱ ጊዜ ጳውሎስ ራእይ ያለው ሰው ነው። እግዚአብሔር ለጳውሎስ ራእይ ሰጥቶታል። ወደ ሮም ከተማ እንደሚሄድ፣ በሮም ከተማ ላይ ወንጌል እንደሚሰብክ፣ በዛ ከተማ ላይ እግዚአብሔር በሱ ላይ እንደሚገለጥ፣ ነገር ግን እፍኝቷን ልታስቀረው ፈልጋ ነበር። ጳውሎስ ግን በተረጋጋ መንፈስ ሆኖ፣ በጸሎት መንፈስ ሆኖ ምን አደረገ? እፍኝቷን ጣላት። በምን መንፈስ? በጸሎት መንፈስ። ሙሴም ወደ እሳቱ ሊገባ ሲል እንዳይገባ የሚከለክለውን ጫማውን ነው እግዚአብሔር አውልቅ ያለው። ያቺው እፍኝት ጳውሎስ እግዚአብሔር ያለበት እንዳይገባ መታ ተንጠለጠለችበት። እሱም አራግፎ ሄደ ወደ ተነገረው ራእይ። ሙሴም አውልቆ ገባ። አውልቀ ግባ፣ አራግፈ ግባ። ምንድነው የተጣበቀብህ? ተረጋጋና ቁም። ቆም ብለህ አስብ። ቆም ብለሽ አስቢ። አትናወጥ፣ አትናወጪ። እግዚአብሔር ረጋ ስንል ሚስጥሩን ይገልጥልናል። ጳውሎስ አጠገብ የነበሩ ካሁን ካሁን ወደቀ። ጳውሎስ፣ ጳውሎስ፣ ካንተ በፊት እኮ የመጣው እንትና ሐዋርያ እንትና የሚባለው እፍኝቷ ተንጠልጥላበት ገለዋለች። ፊቱ አብጦ ነበረ፣ እግሩ አብጦ፣ አንተም እንደዛ ትሆናለህ። እንደዚህ ወይኔ ብሎ አላለቀሰም። ወየው ጉድ፣ ቤት ልግባ፣ በቃ መሞቴ ነው አላለም። ጳውሎስ ግን ጭራሮን እየሰበሰበ ደጋግሞ ምን ያደርግ ነበር? ያነድ ነበር። ጭራሮ መጨመር አላቆመም። የሆነ ሰልፍ በህይወት ላይ ሲመጣ ከሚናወጡ ሰዎች ጋር አትናወጥ። ለየት በልና በእግዚአብሔር ፊት ሆነ ድምፁን ስማ። እግዚአብሔርም ይገልጥልሃል። እፍኝቷ ካንተ ላይ ትወድቃለች፣ ወደ ተነገረ ትቀጥላለህ። የሚገርማችሁ ነገር ሙሴ ያ እሳት ሲነድ ወደኋላ አይደለም የሄደው፣ ወደፊት ነው የሄደው። እግዚአብሔር ሲሄድ ግን ምን አለው? ስፍራው የተቀደሰ ነውና ጫማን አውልቅ፣ የማይሆን ነገር አንተ ላይ አለ። ይሄ ክብር እንዳይገለጽ የሚከለክል ነገር አንተ ላይ አለ፣ ማውለቅ አለብህ ሲለው ወደኋላ አልሄደም። ሙሴ አወለቀ። ዛሬም እግዚአብሔር በሕይወታችን ላይ ሊሰራ ይፈልጋል። እግዚአብሔር በእኛ ላይ ሊገለጥ ይፈልጋል። እግዚአብሔር የሌለበት አሮጌ ማንነት፣ እግዚአብሔር የማይከብርበት ማንነት ከእኛ ላይ ካልወለቀ ያ ታላቁ ራእይ በእኛ ላይ አይገለጥም። ያን ራእይ ልመልከት አለ። ዋጃ ዳጋራ ወደፊት ሮጠ። ዛሬ ወደፊት የሚያስሮጥሽ ከባድ ራእይ ከዚህ ሰዓት ጀምሮ ያገኝሻል፣ ያገኛል። Share share አድርጉ ቅዱሳን፣ like አድርጉ፣ share አድርጉ። የሚገርማችሁ ነገር ወዴት ሮጠ ሙሴ? ወደፊት። ይህንን ታላቅ ራእይ ልመልከት። ራእይ ያላችሁ የማይመጠን ሰፈር የተቀመጣችሁ፣ እግዚአብሔር ብዙ ነገር ተናግሯችሁ የማይሆን ሰፈር የተጠመዳችሁ፣ ሙሴ ራእይ ያለው ሰው ነው፣ ግን የአጎቱን በግ ነበር የሚጠብቀው። እግዚአብሔር በእሳት መልክ መጣ። ዛሬም ራእይ ያላችሁ የማይመጥናችሁ ሰፈር የተቀመጣችሁ እግዚአብሔር ባልጠበቃችሁ መንገድ ይመጣል። ለማየት ትዘጋጃላችሁ ወይ? ለማየት ትፈልጋላችሁ ወይ? ይሄ ራእይ በሕይወታችሁ እንዲገለጥ ትፈልጋላችሁ ወይ? እግዚአብሔር የተናገረው በቤትሽ፣ በትዳርሽ፣ በልጆችሽ፣ ከዚህ በኋላ በምታገቢው ባል፣ ከዚህ በኋላ በምታገባው ሚስት፣ ከዚህ በኋላ በምትንቀሳቀሰው እንቅስቃሴ፣ በምትንቀሳቀሽው እንቅስቃሴ፣ በአገልግሎትሽ፣ በስራሽ፣ በኑሮሽ የእግዚአብሔር ፍቃድ እንዲፈጸም ትፈልጋለህ ወይ? እግዚአብሔር እንዲያሳይ መጸለይ ጀምር።
ራእይ በውስጥ አለ። ትልቅ ራእይ በውስጥሽ አለ። አንቺ ምናምንቴ አይደለሽም። አንተ ወንድሜ ምናምንቴ አይደለም። እግዚአብሔር ካንተ ጋር የሚሰራው ትልቅ ስራ አለ። ብዙ የታሰረ ትውልድ አለ። እግዚአብሔር በአንተ ይፈታ። በግብፅ የሚጨነቅ ያ የእግዚአብሔር ሕዝብ እስራኤላውያን ፈርዖን በማይሆን አገዛዝ፣ የመከራ አገዛዝ ጡብ እያሸከመ መከራ የሚጭንባቸውን እግዚአብሔር ድምፅ ሲሰማ ሙሴን ፈለገ። አሁንም እየጮኸ ያለ ሕዝብ አለ፣ በመከራ የታሰረ በአሁን በዚህ ዘመን ያን ሕዝብ እግዚአብሔር ባንተ ማውጣት ይፈልጋል። የተራበ አለ፣ ክብሩን መቼ ነው ማየው የሚል አለ። ከእስራት ለመፈታት የሚያለቅስ ሰው አለ። ዛሬም በዚህ ዘመን ፈርዖን ያኔ በስጋ ነበር። ዛሬ ያ ፈርዖን በመንፈስ ሆኖ ብዙ ትውልድን በዝሙት፣ በችግር፣ በተለያየ ስራት ገዝቶ ይዟል። ያ መንፈስ የሚመታው አንተ ራእይ ማየት ስትጀምር ነው። ከተኛበት ስትነቃ በይ እፍኝቱን ዛሬ ታራግፍ ያለሽ እፍኝቱን ዛሬ ካንተ ላይ እግዚአብሔር ያራግፈዋል። የተነገረሽ የተነገረ ክብር በአንተ ላይ መገለጥ ይጀምራል። እግዚአብሔር ያለ ነገር ሁሉ በህይወት ላይ ይሆናል። ማየት ለምትፈልጉ ሰዎች እጸልያለሁ። እግዚአብሔር የነገራችሁን ለማየት ስትፈልጉ ድካም የሚለቅባችሁ፣ ለመሄድ ስትፈልጉ ምክንያት እያመጣ የሚይዛችሁ፣ ያጎቱን በግ ላስገባ አላለም፣ ጥሎ ነው የሮጠው። ጥላችሁ ሩጡ። የሚይዛችሁን ነገር፣ ያስቀመጣችሁን ነገር ጥላችሁ ሩጡ። ጥቅሙ ይቅርባችሁ፣ ወዳጅነቱ ይቅርባችሁ። ዘመድ መስሎ የያዛችሁ፣ ጓደኛ መስሎ የያዛችሁ፣ የተሰጣችሁን ራእይ የደፈነባችሁ፣ እግዚአብሔር የነገራችሁን ነገር ባዶ ያደረገባችሁ፣ ዛሬ እሱን ጥላችሁ ሩጡ። እግዚአብሔር ወደ ነገራችሁ ፍጠኑ። ትልቅ ራእይ ከፊትሽ አለ። ያ ራእይ የሚፈጸመው አንተ አራግፈህ ስትወጣ ነው። ጳውሎስ የወረኞችን ድምፅ ቢሰማ ኖሮ እፍኝቷ ትገለው ነበር። አልሰማም። ወረኛ የሚያወራውን አትስማ፣ ትሞታለህ የሚለውን አትስሚ፣ ትወድቂያለሽ ብሎ የሚያወሩሽን አትስሚ። የሐሰትን ድምፅ አታስተናግጂ፣ አታስተናግድ። እግዚአብሔር የሚልህን አስተናግድ፣ ስማ። የዛን ጊዜ ትርፋማ ትሆናል። ዛሬ ብዙ ነገር የተጣበቀባችሁ፣ እንደው እፍኝት መስሎ ተጣብቆ ህይወታችሁን አለቅ ያለ ነገር ረጋ ብላችሁ ቁሙ። በሉ ጸሎት ጀምሩ። ራሷ ተራግፋ ትወድቃለች። ብዙዎችን ገሎ ሊሆን ይችላል። ብዙዎችን አጥፍቶ ሊሆን ይችላል። አንቺን ግን ማጥፋት አይችልም። አንተን ግን ማጥፋት አይችልም። ኢየሱስ ክርስቶስ ጌታ ነው። ታላቁን ራእይ ልይ። እስቲ ጠላታችሁ ይስማ፣ ጻፉ እዚህ ጋር ታላቁን ራእይ ልይ ብላችሁ ተነሱ። ከተቀመጣችሁበት ወንበር ከያዛችሁ ነገር ታላቁን ራእይ ልይ ብላችሁ ተነሱ። ልይ። ዛሬም እግዚአብሔር ባንቺ ውስጥ ያስቀመጠው ራእይ ይፈጸማል። እስቲ comment አድርጉልኝ። ታላቁን ራእይ ልይ ብላችሁ ጻፉልኝ። ጻፍ። ታላቁን ራእይ ልይ። ታላቅ ራእይ አንተ ውስጥ አለ። ታላቅ ራእይ አንቺ ውስጥ አለ። እግዚአብሔር ያስቀመጠብሽ፣ እግዚአብሔር በአንቺ ላይ ያሰበው ትልቅ ክብር አለ። አንቺ ከሚሞቱት ወገን ከሚጠፉት አይደለሽ። የእግዚአብሔር ሐሳብ ሳይፈጸምብሽ ዝም ብሎ መንገድ ላይ ከሚሞት ወገን አይደለሽም። የእግዚአብሔር ክብር በአንተ ላይ ይገለጣል። እየጻፋችሁ ነው። ታላቁን ራእይ ልይ ታያለ። ከዚህ በኋላ ሄይ ይህንን ጽሑፍ ጌታ አይቶታል። ጠላት ደግሞ አይቶ ደንግጦ ወድቋል። Share share አድርጉ፣ like አድርጉ፣ share አድርጉ። ይህንን የጻፍከውን ጌታ አይቶ ታላቁን ራእይ ልይ ልታይ ተነስ ወዳጄ። ራእይ ያለበትን ሰው ማንም ሊገለው አይችልም። ማንም ሊያጠፋው አይችልም። ወደፊት እየሮጠ ይሄዳል። ወደፊት ይገሰግሳል። እግዚአብሔር ወዳወራው ፈጥኖ ይሄዳል።
ወንበዴዎች አይበሉትም፣ አስመሳዮች አይበሉትም፣ አጥፊዎች አያጠፉትም፣ ወረኞች አያጠፉትም። በዚህ ምድር ያለ የኃጢአት መንፈስ እሱን አይገዛውም። የገዥነት መንፈስ ስለተሰጠው በሕይወታችሁ ላይ የክርስቶስ ኃይል እንዲገለጥ ማየት ይቀድማል። ዛሬ መንፈሳዊ ዓይን የሚከፈትበት ምሽት ይሆናል። ዛሬ ቤተ ክርስቲያን ውስጥ እውርነት ስለበዛ አንዱ የሚሰራውን አንዱ ማየት አቅቶታል። እውርነት ሲጠፋ የእግዚአብሔር ብርሃን በኃይል ይገለጣል። ዛሬ እነ ሳሙኤል ይነሳሉ። ሳሙኤል የኤሊ ልጆች የሚያደርጉትን ሁሉ ያያል፣ እነሱ ግን አያዩትም። እነሱ የተደበቁ ይመስላቸዋል። ሳሙኤል ግን ያያል፣ ያለቅሳል። እግዚአብሔር ግን አትናገራቸው፣ ዝም በል ይለው ነበር። የእግዚአብሔር ጊዜ ሲመጣ ግን እያንዳንዱን እግዚአብሔር አዋረዳቸው፣ አደባባይ ላይ ሞቱ። እኔ የሕግ ሰባኪ ነሽ የምትሉኝ የሕግ ሰባኪ አይደለሁም። ክርስቶስን ግን ሰባኪ ነኝ። ክርስቶስን ሁሉ ጊዜ ይናገራሉ። እሱ ኢየሱስ ከዚህ እስራት ከሕግ ያወጣን፣ ከሞት ሕግ ያወጣን እንጂ ኃጢአት ስሩ ብሎ አልለቀቀንም። ኃጢአትን ነው ኢየሱስ በመስቀል ላይ ያሸነፈው። ኢየሱስ የማንንም ኃጢአት ደጋፊ አይደለም። አንተ በደንብ ስለምታገለግለኝ እየዘሞትክ እዚህ ጋር ቁጭ በል አይልም ኢየሱስ። ከኃጢአት ጋር ህብረት የለውም። ከጨለማ ስራ ጋር ህብረት የለውም። እሱ የእውነት አምላክ ስለሆነ፣ ስለዚህ ህግን የምትገልጭ ነሽ አንቺ፣ የህግ ሰባኪ ነሽ። ኢየሱስ ክርስቶስ ጌታ። ስለዚህ ተመለሱ ማለት የህግ ሰባኪነት አይደለም። ተመለሱ ማለት ክርስቶስን ምሰሉ ማለት ነው። ጳውሎስ የክርስቶስን ምሳሌ ይዞ ስለቆመ፣ ጳውሎስ ከክርስቶስ ጋር ስለቆመ፣ በጣም የሚገርመኝ ሰው ነው ጳውሎስ። እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ አለ። ለምን? የክርስቶስን አርአያ ይዞ ስለሚራመድ። አሁንም የክርስቶስን አርአያ ይዘን እንመለስ። ይሄ እግዚአብሔር የሌለበት አጉል ጭፈራ ቤተ ክርስቲያን፣ እሱ ውስጥ እግዚአብሔር የለም። አጉል ጭፈራ፣ አጉል እንደዚህ፣ አጉል። የእግዚአብሔር ቤት ዝም ብሎ የ act ቤት አይደለም፣ የህይወት ቤት ነው። የህይወት ቤት። Hey hey፣ ተመለስ፣ ንስሐ ግባ፣ አትሳት። የእግዚአብሔር ቤት የድራማ ቤት አይደለም። ኮፒ ተደርጎ ማስታወቂያ ተጽፎ ምናምን የሚነበብበት ቤት አይደለም። የእግዚአብሔር ቤት በመንፈስ የምንኖርበት ቤት ነው። በመንፈስ የምንመላለስበት ቤት ነው። No more ሐሰተኛ አገልግሎት አልቀበልም። አሁን የማንም ውግንና አልቆምም። እኔ የምቆመው ለክርስቶስ ብቻ፣ ለተጠራሁበት ጥሪ እቀጥላለሁ። ገና ክርስቶስ እስኪመጣ እስከ ፍጻሜ ነው የማገለግለው። ለዚህ ወንጌል እሞትለታለሁ አንገቴ እስኪሰዋ ድረስ። ኢየሱስ ካስቀመጠው ውጪ ሌላ ነገር ከየት አውጥቼ ልናገር? ከየት አምጥቼ መኪና ትገዛለህ ልበልህ? አንተ ሳትለወጥ። ከቆርቆሮ ጋር ኢየሱስ ጉዳይ የለውም። የዓለም ምንጭ ሁሉ እኮ ያንተ ነው ወዳጄ። ጽድቁን መንግስቱን ተከተል። ሌላ ይከተላል አለ እንጂ ተከተልና ይከተላል አላለም። ቃሉን የገለበጣችሁ ከተገለበጣችሁ መንገድ ተመለሱ። የገለበጣችሁ መንፈስ ከእናንተ ላይ ይነቀል። ኢየሱስ የማይወደውን አውጣ። ያም ቤተ መቅደስ የእርግብ መሸጫ የበጎች መሸጫ አድርገው ኢየሱስ ዱላውን ይዞ ነው የገረፋቸው፣ አባረራቸው። ልክ እንደዛ ዛሬም ዱላውን ይዞ መጥቷል ኢየሱስ። ይህ መንፈስ በእኔ ውስጥ ማድሯል። በቃ ይላችኋል ጌታ። በቃ ጌታ ህዝቡን ራሱ ሊመራ ይመጣል። እውርነት በቃ፣ መዛል በቃ፣ መድከም በቃ፣ ለኤልዛቤል መሸነፍ በቃ። በቃ በልና ተነስ። የጣልከውን ብትር አንሳ። በቃ በቃ፣ መሸወድ በቃ። እስቲ በቃ በሉና ጻፉ። በቃ በቃ በቃ፣ ጌታን ማሳዘን በቃ።
የተሸወድኩበት ዘመን በቃ በሉና ጻፉ። በቃ በቃ እያላችሁ ጻፉ እስቲ። በቃ ያ የተወጋውን ቁስሉን ደጋግሞ መውጋት በቃ። ኢየሱስን ማሳዘን በቃ በቃ ይበቃል። በቃ በቃ በሉና እስቲ ከኔ ጋር መሆናችሁን አሳዩኝ። እዚህ ላይ ብላ ያላችሁ ይህንን ወንጌል ከኔ ጋር መስራት የምትፈልጉ በቃ በሉና ተነሱ። በቃ በቃ። ሰው ለአመፅም ያደባ አይደል እንዴ? ለጽድቅ እናደባለን። ለጽድቅ አድባ ይዘን እንነሳለን። በሰይጣን መንግስት ላይ እንነሳለን። ከማንም ጋር ጥላቻ የለንም። ጥላቻችን ግን ከኃጢአት ጋር ነው። ከዚህ ከጨለማ ዓለም ገዥ ጋር ነው። ከስጋ ደም ጋር ከማንም ጋር ውጊያ የለንም። ከዛ ሰው ጋር የሚሰራውን አውሬ ግን ዛሬም እዋጋዋለሁ፣ ነገም እዋጋለሁ። ከእናንተ ጋር ሆነን እናፈርሰዋለን። አሁን ባላችሁበት እጅ ለእጅ በመንፈስ ተያይዘን እንጸልያለን። መንፈሱ ሽባ እንዲሆን እንጸልያለን። የሚገርማችሁ ነገር የሐሰተኛ አገልጋዮች ነቢያቶች ሲረግሙ ይሆናል። ለምን? ከላያቸው ላይ የሚሰራው አውሬው ነው። የሰይጣን መንፈስ ነው የሚሰራባቸው። ቤታችሁ የገባ መንፈስ ካለ ዛሬ ይነቀላል። ሳታውቁ ያስገባችሁ በቃ በሉ። መሸወድ በቃ፣ እውርነት በቃ። በመንፈስ የምጠነክርበት ጊዜ ነው። በቃ በቃ። ወንጌል አይገዛም። በቃ አልታለልም። በቃ ክርስቶስን ሳልመስል አልራመድም። በቃ ኤልዛቤልም እኔ በምወልዳቸው ልጆች ላይ አሰለጥንም። በቃ ዛሬ የምዘራው ዘር እኮ ነገ ልጆቼ ላይ ይበቅላል ብሎ ሰው እንዳያስተውል አድርጓል ይሄ መንፈስ። በቃ በሉ። በቃ በቃ በቃ። አንድ ገበሬ የሚገርማችሁ ዘር ሲዘራ፣ በቆሎ ሲዘራ በሚቀጥለው ዓመት የዘራውን በእጥፍ ያጭዳል። ኃጢአት የሚዘራ፣ ዝሙት የሚዘራ ቤቱ ላይ፣ ልጆቹ ላይ፣ ሚስቱ ላይ፣ ዘር ማንዘሩ ላይ ምን ይሆናል? ይበቅላል። ከዛንስ እጥፍ ያጭዳል። እግዚአብሔር ምስክሬ ነው። ይሄ ነው የሚሆነው። ይሄን ግን ቃሉ ላይ አለ። ክፉን የሚዘራ ክፉን ያጭዳል ይላል። እንግርዳድ የሚዘራ እንግርዳድ ያጭዳል። ዛሬ ክፉን የዘራችሁ ሳታውቁ በማይሆን ልምምድ ውስጥ ሆናችሁ ብዙ ዘር የዘራችሁ፣ ክፋት የዘራችሁ ዛሬ ይነቀላል። በምን? በንስሐ። በምን ይነቀላል? በንስሐ ይነቀላል። ፊቱ ስር በመውደቅ፣ በእውነት ከልብ በፊቱ በመደፋት ይነቀላል። ሳታውቁ ነው የዘራችሁት። ይሄን እንክርዳድ ይነቀላል። ይሄን ሾክ ይነቀላል። በቃ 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 በሉና ጻፍ። በቃ በቃ በቃ። ዱርዬ መሆን በቃ። በእግዚአብሔር ቤት ማፌዝ በቃ። የእግዚአብሔር ቤት የጽድቅ ቤት ነው። ይሄ መቅደስ ይሁን ጌታ፣ ይሄ ጸሎት ቤት ይሁን፣ ይሄ መቅደስ ይሁን ጌታ፣ ይሄ ጸሎት ቤት ይሁን። አቤት፣ ይሄ መዝሙር ቤት ይሁን ጌታ፣ ይሄ ያንተ ቤት ይሁን። የቱ ይሄ ቤት? ይሄ ማንነት፣ ይሄ ያንቺ ማንነት፣ ይሄ ያንተ ማንነት። ይሄ ጸሎት ቤት ይሁን ጌታ፣ ይሄ መቅደስ፣ ይሄ ያንተ ቤት ይሁን ጌታ፣ ይሄ ጸሎት ቤት ይሁን፣ ይሄ መቅደስ ይሁን ጌታ፣ ይሄ ጸሎት ቤት ይሁን። ህይወታችን የጸሎት ቤት ይሁን። ህይወታችን ኢየሱስ የሚዘመርበት ቤት ይሁን። ትውልድ የሚድንበት ቤት ይሁን። ትውልድ የሚያመልጥበት ቤት ይሁን። Share አድርጉ፣ like አድርጉ። ይህ ቤት የሌብነት ቤት አይሁን፣ የውሸት ቤት አይሁን፣ የአመፅ ቤት አይሁን፣ የክፋት ቤት አይሁን። በክፋት መንፈስ የምታገለግሉ፣ የወንድማችሁን ውድቀት እየጠበቃችሁ የምታገለግሉ ንስሐ ግቡ። እግዚአብሔር ይህንን አይወድም። ክፋት ከእግዚአብሔር ዘንድ ሳይሆን ከጠላት ነው። መልካምን አድርጉ፣ ለሚጠላችሁ መልካም አድርጉ። የማይወዷችሁን ውደዷቸው፣ የሚገፏችሁን እቀፏቸው። ለእናንተ የዛን ጊዜ የእግዚአብሔርን ክብር ታያላችሁ። ክፉ ለሚያደርግ ክፉን አትመልስ። ትርፍ ገንዘብ ካለ ለሌለው ስጥ። ለምታለቅሰው ጓደኛሽ ራሪላት፣ አለውልሽ በያት። ይሄ ክርስቶስ ባህሪ ነው።
ወንድም ሲጎዳ አምጻ አትሂድ፣ አይዞ በለው። እያለ አትከልክል፣ ስጠው። እግዚአብሔር እንዴት እንደሚባርክ ታያለ። አግዘው። የምትዘርፉ አትዝረፉ። የራስን ወንድም በመስቀል ላይ የተሰጠን ወንድም፣ ወዳጄ፣ አንተ አጠገብ ያለ ወንድም በስጋ በእናት በአባት ባይገናኝ እንኳን በኢየሱስ አንድ ደም ነህ። የምድሩም ያልፍ ነው፣ የሰማዩ ግን ወንድምነት አያልፍም። አትዝረፈው፣ አትሸንግለው። የውሸት ወድሻለሁ አትበል፣ አታታልል። እግዚአብሔር የሌለበትን ጉቦ አትቀበል። እግዚአብሔር የሌለበትን ስራ አትስሩ። አንድ ብር ከእግዚአብሔር ጋር በቂ ናት። ትባዛለች፣ ትሰፋለች። የሐሰት ገንዘብ ግን አድጋ አድጋ አንተን ቀድማ ትገላለች። ኢየሱስ ክርስቶስ ጌታ። በቃ እንደዚህ መኖር በቃ፣ በቃ መሸንገል በቃ፣ በቃ በጉቦ ህይወት መመላለስ በቃ። የሐሰት ትንቢት፣ የሐሰት መልእክት መጽሐፍ ቅዱስ ሲናገር ከዚህ ቃል ውጪ ሌላ ብትጨምሩ እዚህ ቃል ላይ ያለ ሰይፍ ይበላችኋል ይላል። ቃሉ ላይ ያለው ሰይፍ ይበላችኋል። እግዚአብሔር የሌለውን ትንቢት እግዚአብሔር እንዲህ ያለሽ፣ እግዚአብሔር በዚህ ትወጫለሽ አለሽ፣ እግዚአብሔር እንዲህ ያደርግልሃል። እግዚአብሔር የሌለውን ቃል የምትናገሩ መጽሐፍ ቅዱስ ላይ ያለውን ሰይፍ ሁሉ አንተን ይበላል። እኔ አይደለሁም ያልኩት፣ መጽሐፍ ቅዱስ ላይ ነው የሚለው። እግዚአብሔር የሌለው መልእክት አታምጣ፣ አተንብይ። ማባበያ አይደለም። የእግዚአብሔር ቃል ህይወት ነው። የሆነ እንደ ዳቦ አታድርጉት። የእግዚአብሔር ቃል ህይወት ነው። ኢየሱስ ክርስቶስ ጌታ። መንፈስ ቅዱስ ለዘላለም ስሙ ይባረክ። አሁን እጸልያለሁ። በዚህ ሰዓት share share አድርጉ፣ like follow አድርጉ። በጌታ በኢየሱስ ስም እንጸልያለን። በተለያየ መንገድ guest house የገባችሁ፣ ዘይት የገዛችሁ፣ በተለያየ መንገድ በዚህ የተነሳ በማይሆን እስራት ውስጥ የወደቃችሁ፣ እግዚአብሔርን እንዳሳዘናችሁ የቆጠራችሁ፣ አይምሯችሁ መንፈሳችሁ የከሰሳችሁ፣ ቤታችሁ የተበላሸባት ለእናንተ ጸለያ። ነገር ግን አሁን ቅዱሳን like አርጉ፣ share follow አርጉ፣ ለሌላ እንዲደርስ እፈልጋለሁ። እንጸልያለን። አሁን ሁላችንም በመንፈስ ባላችሁበት እጅ ለእጅ እንያያዛለን። እናንተም እኔም እጅ ለእጅ እንያያዝ። በቃ ብለን ንስሐ እንግባ። እስቲ እጅ ለእጅ እንያያዝ። እናንተም ባላችሁበት እጃችሁን እንደዚህ ያዙ። ንስሐ እንግባ። በቃ የጠፋውበት ዘመን በቃ። ከዚህ በኋላ ራእይ ማየት እፈልጋለሁ። ወደ ነገርከኝ መሄድ እፈልጋለሁ። ጌታ ሆይ ለልጆቼ የዘራሁት ክፉ ዘር ዛሬ ይነቀል። ጌታ አምላኬ በጌታ በኢየሱስም በምሕረት እንድታስበኝ፣ እሾክ የሆነው ህይወት ከኔ ውስጥ እንዲወጣ፣ ትዕቢት ከውስጤ እንዲወጣ፣ አመፅ ከውስጤ እንዲወጣ፣ ጥላቻ ከውስጤ እንዲወጣ፣ ክፋት ከውስጤ እንዲወጣ፣ አንተ ማትከብርበት አመንዝራነት፣ ክፋት፣ ክርክር ከኔ ላይ እንዲነቀል በኢየሱስ ስም ንስሐ እገባለሁ። እንደገና አፍርሰኝና በአዲስ ማንነት ስራኝ። መንፈስ ቅዱስ በአዲስ ማንነት እንድትሰራኝ እኔ እጸልያለሁ። አዲስ ሰው የሚያደርግ ያንተ እጅ እንዲመጣ አፍርሰኝ፣ አፍርሰኝ። ይኸው አዲስ ጆሮ ግጠምልኝ፣ አዲስ ዓይን ግጠምልኝ፣ አዲስ አይምሮ፣ አዲስ ሀሳብ፣ አዲስ እግር፣ አዲስ እጅ፣ አዲስ አስተሳሰብ። የኔ ሙሉ ማንነት ሞቶ ያንተ ማንነት በእኔ ላይ ይንቀሳቀስ። በድያለሁ፣ ይቅር በለኝ፣ ማረኝ። ከፊት ጠፍቻለሁ፣ ከእግር ስር ወጥቻለሁ፣ አንተን አሳዝኛለሁ። እያወቅኩ በድያለሁ፣ ሳላውቅ በድያለሁ፣ አሳዝኛለሁ። ያ ቁስልህን እንደገና እኔ ነኝ የወጋሁት። እንደኔ ኃጢአተኛ ዓለም ላይ የለም፣ እንደኔ የበደለ የለም። አባ ይቅር በለኝ ውዴ፣ ይቅር በለኝ። በዚህ ሰዓት ስመጣ ዘመዶቼንም ይቅር እንድትል እፈልጋለሁ። ቤተሰቦቼንም ይቅር እንድትል እፈልጋለሁ። ሀገሬን ይቅር እንድትል እፈልጋለሁ። አባ ምሕረት ይሁን፣ ለዓለም ሁሉ ምሕረት ይሁን። ዛሬ ሩሲያ በተለያየ ምድር ጦርነት ተከፍቶ እናያለን። ማንም ምድር እንዲያልቅ አልፈልግም። ጌታ ሆይ መንግስትን ሳይቀበል ትውልድ ወደ ጨለማ እንዲሄድ አልፈልግም። ጌታ ሆይ፣ ወንጌልን ሳይሰማ ስንቱ ወደ ጥልቅ እየሄደ ነው። ወንጌልን ሳይሰማ ስንቱ ወንድሞቻችን በእሳት እያለቁ ነው። እኛ ግን ከፊት ጠፍተን ወደ አመፅ እየሮጥን፣ ለሚጠፋው ገንዘብ ወንድሞቻችንን ለመግደል እየሮጥን ነው። ወንድሞቻችን ሲያልፍላቸው ደስ አይለንም። ቤተ ክርስቲያን በቤተ ክርስቲያን ተበላሽቶ እያየን ለቤተ ክርስቲያን አላነባንም። ይቅር በለን፣ ማረን ጌታ ሆይ። እንደገና ይቅር በለን ጌታ ሆይ። በዚህ ሰዓት እንጸልያለን። ስለ ሩሲያ ምሕረት አድርግ እግዚአብሔር አምላኬ፣ ለአሜሪካን ምሕረት አድርግ፣ ለቻይና ምሕረት አድርግ፣ ለህንድ ምሕረት አድርግ ጌታ ሆይ። የሟችን ሞት አትወድምና ጌታ ሆይ፣ ለዓለም ሁሉ ምሕረት ይሁን። አንተ የምሕረት አባት ነህ። አንተ እውነተኛ የይቅር ባይ አባት፣ በደላችንን ሁሉ ይቅር በል። ያሳዘንህን በደል ይቅር በለን። በአዲስ ማንነት አሁን እንድትለውጠን፣ እንደገና ለኢትዮጵያ ምሕረት እንድታረግ፣ ለቤተ ክርስቲያን ለአገልጋዮች ምሕረት እንድታረግ፣ ለእኛ ምሕረት እንድታረግ፣ ለሕፃናት ምሕረት እንድታረግ፣ ለእናቶች ምሕረት እንድታረግ፣ ለአባቶች ምሕረት እንድታረግ ጌታ ሆይ አሁንም ምሕረት ይብዛ። ጌታ ሆይ ለሩሲያ ምሕረት ይብዛ፣ ለአሜሪካን ምሕረት ይብዛ፣ ለዓለም ሁሉ ምሕረት ይብዛ። የተነሳው የቁጣ እጅ ይመለስ። እንደገና ምሕረት አድርግ። እኛንን የበደልንህ፣ እኛንን ያሳዘንህ፣ እኛንን ያልጸለይነው፣ እኛንን በፊት ያልተገኘ ነው፣ ይቅር በለን። የተሰጠንን ራእይ ይዘን አልቆምንምና ይቅር በለን። ቸርነትን አድርግልን፣ ምሕረትን አድርግልን። ዛሬ ቤታችን የገባ የኃጢአት በሽታ ይነቀል፣ የመርገም በሽታ ይነቀል፣ የትዕቢት በሽታ ይነቀል። ማሳችን ውስጥ የተዘራ የኃጢአት በሽታ ይነቀል። አንተ የማትከብረው ነገር ሁሉ ይነቀል። አንተ የማትወደው ነገር ሁሉ ይነቀል። ዛሬ ከማሳችን ላይ፣ ከመንፈሳዊ ማሳችን ላይ የበቀለ የተኛውም እንክርዳድ፣ የተኛውም እሾህ የሆነ ነገር፣ ለአንተ ክብር ምቹ ያልሆነ ድንጋያማ የሆነ ጭንጫ የሆነ መሬት እግዚአብሔር ሆይ በኢየሱስ ክርስቶስ ስም ዛሬ ከኛ ሕይወት እንዲነቀል፣ ዛሬ ፍሬ እንድናፈራ በኢየሱስ ስም ፍሬ እንዳናፈራ የከለከለ ሁሉ ከኛ ሕይወት እንዲነቀል፣ ቃል እንደሚናገረው እግዚአብሔር ሆይ እኔ የወይን ግንድ ነኝ እንዳልክ፣ አባቴ ገበሬ ነው እንዳልክ ኢየሱስ ዛሬ በኢየሱስ ስም እናንተ ቅርንጫፎቼ ናችሁ፣ የማያፈራውን አባቴ ቆርጦ ይጥላል እንዳልክ የማያፈራ ክብርን እንዳናይ የከለከለ ሁሉ ተቆርጦ ከህይወታችን ላይ ይውደቅ። ዛሬ የኃጢአት መንፈስ ከኛ ላይ ተቆርጦ ይውደቅ። አንተ የማትከብርበት ነገር ሁሉ ከህይወታችን ተቆርጦ ይውደቅ። ወንጌል ሚዲያውን ይውረስ፣ ቲክቶክን ይውረስ፣ ፌስቡክን ይውረስ፣ ቴሌግራሙን ይውረስ። ምድራችን ላይ የተስፋፋውን የአመፅን ግብዣ የሚነቅል ያንተ ጽድቅ በቤታችን ይገለጥ። ምሕረት ስላደረክልን እናመሰግናለን። በኢየሱስ ስም አሜን። ክብር ለመንፈስ ቅዱስ ይሁን። ቅዱሳን ብዙዎቻችሁ እንደተፈወሳችሁ አምናለሁ። በዚህ በምህረት መንፈስ ውስጥ ብዙዎቻችሁ ከራስ ምታት በሽታ ስትፈወሱ፣ ከልብ ድካም፣ ከጀርባችሁ ላይ የነበረ ህመም ከውስጣችሁ ይህን እየጸለይኩ ጌታ መንፈስ ያሳየኝ ነበረ። ሃሌሉያ! የጌታ ክብር ሲመለስ ሁሉ ነገር ይስተካከላል። ሃሌሉያ! ወዳጆቼ ጌታ ዛሬ ሊመጣ ይችላል፣ አይታወቅም። መንጫውን ለማንም አላሳወቅም። ባጭር ተዘጋጅተን እንጠብቀዋለን። አሜን ነው። በቃ በቃ በቃ። ዛሬ ኢየሱስ ተነስቷል። ስራውን ሊሰራ ተነስቷል። እንደገና ሊገለጥ ተነስቷል። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር ስሙ ይባረክ። ንስሐ ስለገባችሁ እግዚአብሔር ይባርካችሁ። እጅ ለእጅ ተያይዘን ዛሬ ንስሐ ገብተናል። አዲስ ሰው አድርጎናል። ኢየሱስ ክርስቶስ ለዘላለም ይባረክ። ነገር ግን አሁን ውስጣችሁ እንኳን ንስሐ ገብታችሁ ውስጣችሁ የሚሰማችሁ ነገር በቃ ከውስጤ መነቀል አለ፣ የማልፈልገው እግዚአብሔር ማይወደው ነገር እኔ ውስጥ አለ፣ የዓለም ነገር አለ፣ አልወጣ ያለ ዘመን ያስቆጠረ ነገር እኔ ውስጥ አለ የምትሉ ውስጥ አንዳንድ ቁጥር ጻፉልኝ እና ውሃ አዘጋጁ። Like አድርጉ፣ share አድርጉ፣ follow አድርጉ። ቶሎ ቶሎ በሉ ቅዱሳን ተባረኩልኝ። ፔላሳ ካራቦስ ፔላስ ፔጃንታስ ኢየሱስ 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 አንተነ የነፍሴ ትርጉሟ፣ እውነተኛ ወዳጅ፣ የሕይወት ጣዕሟ፣ ያላንተ መኖር አይሆንላት ነፍሴ፣ መጠጊያ ጎጆ ሌላ የላትም። ሃሌሉያ! ኢየሱስ ጌታ ነው። Share share እያደረጋችሁ ተባረኩ። አንዳንድ ቁጥር ጻፉልኝ። Follow ያላደረጋችሁ follow አድርጉ። ኢየሱስ ክርስቶስ ጌታ ነው። ለሌላ ሰው እንዲደርስ አሁን ከዚህ ሰዓት በኋላ ትንሽ ቆያለው። ለታመሙ ሰዎች፣ በተለያየ case ውስጥ ላሉ እጸልያለሁ። ምስክርነት ያላችሁ ሰዎች መደወል ትችላላችሁ። ምስክርነት ያላችሁ ሰዎች መደወል ትችላላችሁ። ክብር ለመንፈስ ቅዱስ ይሁን። አንዳንድ ቁጥር ለጻፋችሁ ያዙ። ከውስጣችሁ አልነቀል ያለ፣ ዘመናችሁን ያሰረ፣ እድሜያችሁን ያሰረ እጸልያለሁ በጌታ በኢየሱስ ስም። የተለያየ ክፉ ልምድ ጸልያችሁ ጸልያችሁ ለብዙ ዘመናት አለቅ ያለ ይህ የዝሙት ፊልም ከብዙ ሰዎች ውስጥ አይለቅም። ዝሙት፣ ሴሰኝነት፣ እግዚአብሔር የማይወደው ጥላቻ፣ ክርክር ውስጣችሁ ገብቶ አለቅ ያላችሁ አሁን ከውስጣችሁ እንዲነቀል በኢየሱስ ስም ጸልያለሁ። በያዛችሁ ውሃ ላይ የኢየሱስ ደም ይለፍ። ይኸው የኢየሱስ እሳት ይለፍ። የኢየሱስ ክንድ ይለፍ። በጠጣችሁ ሰዓት oh my Lord ሪቫ ጌታ እንደዚህ አለኝ፣ አምነው ስለጻፉ ከውስጣቸው ነቅያለሁ አለኝ። በኢየሱስ ስም ይሄ ውሃ የኢየሱስ ደም ነው፣ ጠጡት። የኢየሱስ ደም በሉና ጠጡ። ሃሌሉያ። ምስክርነት ያላችሁ መደወል ትችላላችሁ። ሃሌሉያ። Power, my Jesus power. Hello፣ እግዚአብሔር ይመስገን። ከ live ላይ ነው እኔ እናት፣ አሁን live ላይ ነው ያለሁት። Okay፣ ምስክርነት ነው። እሺ፣ አንዴ አንዴ እኔ እናት፣ ስምሽ ማን ነው? ከየት ነው?
ከእስራኤል ነው።
እሺ።
ትዕግስት እባላለሁ።
እሺ ትዕግስት።
ባለፈው ጸለይሽልኝ ብዙ ነገሮች ተለውጠው በቃ እግዚአብሔር ላመሰግን ነው። እውነት በቃ አላውቅም። በጣም ስትጸልይ በቃ የተለየ ስሜት ነው። ውሃ ጸለይሽልን ጠጥቼ ነበረ። በጣም አስታውቆኝ በጣም በቃ እንደ ልጋግ ነበረ የወጣው እና በእውነት እግዚአብሔርን በጣም አመሰግነዋለሁ። በአንቺ ተጠቅሞ እግዚአብሔር እኛ ስለፈወሰ።
አሜን።
እንደገና ደግሞ እውነት በጣም እግዚአብሔር የምታስተምሪው ትምህርት
የኔትወርክ ችግር ነው፣ ይመለሳል። ጌታ ስሙ ይባረክ። Hello, hello፣ ትዕግስት፣ hello ትዕግስት።
Hello፣ ይሰማል?
የምታስተምሪ hello።
Hello፣ ይሰማል?
አሁን ገና ተቋርጦ ነበር ድምፅሽ። የምታስተምሪው ትምህርት ስትይ ነው የተቋረጠው። ቀጥይ።
አዎ፣ እና ሁሌ ስታስተምሪ ስትጸልይ በእውነት የተለየ ስሜት ነው የሚሰማ። በጣም የተለየ፣ ብዙ ሰዎች እንደዚህ አንዳንድ ይጸልዩልናል ምናምን እና ብዙ ነገሮች ከዛ በኋላ በቃ አላውቅም ምን ብዬ፣ ለእግዚአብሔር ምስክር ስለሆነ ግዴታ መናገር ስላለብኝ ነው። ያደረገልን ነገር ግዴታ መመስከር አለብን እና ለዛ ነው በጣም ደስ ብሎኛል። ትዳሬ፣ ቤቴ፣ ባሌ ራሱ እኔ እንጃ።
ጌታ ስሙ ይባረክ።
በጣም በቃ ብዙ ነገሮች መልካም ሆኗለኝ። ብዙ ሰዎች ይጸልዩልኝ ነበር። ብዙ ፓስተሮች ይጸልያሉ፣ እንደዚህ ፓስተር ነው እያሉ ግን አዎ እንትን ያግዛል። ግን እንደዚህ አንቺ ከጸለይሽ በኋላ እዛን ጊዜ ገብቼ ከተከታተልኩ በኋላ በጣም ጥሩ ስሜት ነው። እግዚአብሔር መልካም ነው። እውነት በጣም ደስ ብሎኛል። ለእግዚአብሔር ክብር ምስጋና ይግባው።
አሜን። ክብር ለእግዚአብሔር ይሁን። አሜን። ይህን ያደረገልሽ ጌታ ነው።
ነው።
እውነት ነው። በጣም ደስ ብሎኛል። ምስክርና በጣም የተለየ ስሜት ነው። በጣም ሰላም ደስታ ነው ቤቴ። በቃ በጣም ደስ ይላል። ግን ያው ባለቤቴ ትንሽ አያምንም።
ክብር ለእሱ ይሁን።
እንድትጸልይልኝ በኋላ ደግሞ እንደዚሁ ለልጆች ለባሌም ደግሞ ያመዋል እና እንድጸልይ አያምንም። ያው በጌታ አይደለም ግን ያው ብዙም እንደሚያምን እርግጠኛ ነኝ በእግዚአብሔር እርዳታ።
እሺ ጸልያለሁ። ውሃ ይዘሻል?
አለ። እሺ፣ ወገቡን ያመዋል እንደዛና ብዙ ጊዜ እንድትጸልይልኝ ፈልጌ እደውልልሻለሁ። ያው busy የመሆን አንጻር ስለሆነ አላገኘሁሽም። አዎ፣ ያው ጊዜም እንደሌለሽ ስለማውቅ እረዳለሁኝ።
እሺ፣ ችግር የለውም። አሁን እጸልያለሁ። ክብር ለእግዚአብሔር ይሁን።
አሜን።
ለአንቺ ታምር ያደረገ ጌታ ለባልሽም ታምር ያደርጋል።
አሜን። አሜን።
ይኸውልሽ ባለቤትሽን ወገቡን ስትይ እንደዚህ ወገቡን እና ትከሻውን የሚከብደው ነገር እንዳለም ነው የምመለከተው። ሴጣን በሱ ላይ የዲስክ መንሸራተት በሽታ ነው ያስቀመጠው።
እውነት ነው፣ እውነት ነው።
እግዚአብሔር አሁን እነቅለዋለሁ አለኝ።
አሜን፣ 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 አሜን።
አሁን ይጠጣል። ለአንዴና ለመጨረሻ ከህይወቱ ላይ ተጠርጎ ይነቀላል።
አሜን፣ አሜን፣
በጌታ በኢየሱስ ስም ባለቤትሽ ላይ የተሰራ ድግምት ፈረሰ።
አሜን።
የሰይጣን አሰራር በኢየሱስ ስም ተገለበጠ። ባለቤትሽ ታሞ ሳይሆን ድግምት ተሰርቶበት እንደሆነ ነው ያየሁት። ይሄ የድግምት መንፈስ ከዚህ ሰዓት ጀምሮ ከህይወቱ ላይ እንዲነቀል በኢየሱስ ስም ይሄንን ውሃ ወደ ክርስቶስ ደም ለውጬዋለሁ።
አሜን።
በኢየሱስ ስም ልጆችሽንም ባጠጣሽ ጊዜ አይምሯቸው፣ ልቦናቸው ወደ ማስተዋል እንዲመለሱ በኢየሱስ ስም ቃል አወጣው። በናዝሬቱ በኢየሱስ ስም ቀንበር የተሰበረ ይሁን።
አሜን።
በኢየሱስ ስም አሜን፣ አሜን። ተባረኪ። ይሄ ውሃ የኢየሱስ ደም ነው ብለሽ አጠጪው። የኢየሱስ ደም ነው ብለሽ አጠጪና ወገቡን ያዢ። ምንድን ነው የሚሰማ በይው። ከጠጣ በኋላ ልክ እንደ ውጋት ነገር ይሰማዋል። ምንድን ነው ውጋቱ ነገር ካልሽኝ ያ በሱ ላይ የተሰነዘረ የሰይጣን ቀስት ነው። ሲሰበር ነው የሚሰማው። ከዛ በኋላ ደውለሽ መመስከር ትችያለሽ። ልጆችሽን ቀቢያቸው፣ አጠጫቸው። ተባረኪልኝ።
አሜን፣ አሜን። ጌታ ስላገኘሁሽ በጣም ደስ ብሎኛል። በጣም ተረጋግቻለሁ። እግዚአብሔር ይባርክሽ፣ ዘመንሽ፣ ልጆችሽ የተባረኩ ይሁኑ። እናቴ።
አሜን።
አመሰግናለሁ።
እሺ ተባረኪ። አሜን። እሺ ተባረኪ። ክብር ለኢየሱስ ይሁን። ቅዱሳን ተባረኩልኝ። በዚህ ላይ ፕሮግራም ሆናችሁ በትዕግስት የሚደወለውን ስልክ እግዚአብሔር የሚሰራውን ታምራት እያያችሁ ያላችሁ ተባረኩልኝ። ዘመናችሁ፣ ህይወታችሁ፣ መውጣት መግባታችሁ የተባረከ ይሁን። Share share አድርጉ፣ like አድርጉ፣ follow ያላደረጋችሁ follow አድርጉ። እግዚአብሔር ታዲያስ በዚህ ፕሮግራም ለብዙዎቻችሁ መለወጥ እያደረገ እንደሆነ አምናል። ኢየሱስ ጌታ ሃሌሉያ። ትንሽ ስልክ ላንሳ። Hello፣ hello፣ አቤት። Hello። እሺ የኔ እናት ምስክርነት ነው። Live ፕሮግራም ላይ ነኝ በዚህ ሰዓት። Hello። ጌታ ስሙ ይባረክ። ዛሬም እግዚአብሔር በስራ ላይ ነው። ጠላቶችን እያሳፈረ በተለያየ እስራት ውስጥ ያሉትን ኢየሱስ ከእስራታቸው ነፃ እያወጣ ነው። እግዚአብሔር ስሙ ይባረክ። ትንሽ live ላይ ያላችሁ ትንሽ ቆይታችሁ ትደውላላችሁ። ማለት በጣም ስልክ በተደራራቢ ሲደወል ነው፣ busy የሆነ ነው። እግዚአብሔር ስሙ ይባረክ። በዚህ ፕሮግራም ስንቶቻችሁ ተለውጣችኋል? ስንቶቻችሁ እግዚአብሔርን አመስግናችኋል? እኔ አይደለሁም በዚህ ፕሮግራም መመስገን የሚገባው ራሱ እግዚአብሔር ነው። ከፍ ማለት የሚገባው ራሱ እግዚአብሔር ነው። ስሙ ይባረክ። የተኛውንም ቀንበር የተኛውንም ጨለማ መስበር የሚችለው የናዝሬቱ ኢየሱስ ክርስቶስ ነው። እስቲ የኮላሊት በሽታ ያሰቃየኛል የምትሉ ቶሎ ቶሎ 2 2 ቁጥር ጻፉልኝ። ውሃችሁን ያዙና የኮላሊት በሽታ ያመኛል የምትሉ 2 2 ቁጥር 2 2 ቁጥር ጻፉልኝ። ቶሎ ብላችሁ 2 2 ቁጥር ጻፉልኝ። Hello፣ አቤት አቤት፣ እህታችን እንዴት አለሽ? Hello hello። አዎ ይሰማል። እንደምን አለሽ? እግዚአብሔር ስሙ ይባረክ። ሁሉ መልካም። Hello።
Hello።
አቤት፣ አሁን ይሰማል። ምስክርነት ነው።
አዎ ምስክርነት ነው። እየጸለይሽ ነበር ኦንላይን እና
እሺ፣ ስምሽን መጀመሪያ አስተዋውቂ፣ ከየት እንደሆነ።
አልማዝ ነኝ እኔ።
እሺ፣ ከየት ነው አልማዝ?
ከካናዳ።
እሺ፣ ጌታ ምን አደረገልሽ?
በቅድም እየጸለይሽ ነበር ለሰዎች እና ማለት ኦንላይን ነበረ፣ እኔም ነበርኩ እና ግን ለደውላ አንድ እህት እየጸለይሽ ነበርና እኔም ቀኝ እግሬ እያመመኝ ነበር በቀኝ እንትኔና።
እሺ። Hello።
ደም ጠጪ ስትያት እኔም ጠጣሁ።
Hello። እሺ፣ ውሃው ላይ ሲጸለይ ብለሽ።
አዎ፣ እና ልክ ለእሷ እየጸለይሽ አዎ፣ እና እኔም ጠጣሁ። የኢየሱስ ደም ነው ብዬ ጠጣሁ፣ ተፈወስኩ።
አሜን አሜን አሜን። ከምን ተፈወስሽ አንቺ?
ለሌሎች እየጸለይሽ ነበር።
ከምን ፈወሰሽ ጌታ አንቺን?
ቀኝ እግሬ በቀኝ በኩሌ እግሬና እጄ አንዳንድ እንደዚህ መደንዘዝ ያደርገኛል። ልክ እንደ እንትን ይሆናል፣ እንደ እናም እንደሚሆን ይሆንና እሷ ስትጸልይላት ለልጅቷ እኔም በእምነት ውሃ ያዝኩና በቃ ለእኔም ነው ለእኔ እንደምትጸልይልኝ አስቤ ነው የጸለይኩና እሱን የኢየሱስ ደም ነው ብዬ ጠጣሁ። ከዛ በኋላ ልክ ወዲያውኑ ነው እንዲያውም ፈውሱ እንትን የሆነልኝ። ደወልኩልሽ ልመሰክር ብዬ ግን busy ነበር ስልኩ እና ጌታ ፈወሰኝ ልበልሽ ብዬ ነው።
Wow! ከተፈወሽ ስንት ጊዜ ሆነሽ?
በቅድም ነው፣ ያለፈው ሳምንት ነው መሰለኝ። አዎ።
ከዛ በኋላ አሞሽ አያውቅም?
አሞኝ አያውቅም። ወዲያውኑ ነው ራሱ ፈውሱ የታወቀኝና ተነስቼ ዘለልኩ ምናምንና ደወልኩልሽ እዛ እንዳለ ግን መስመሩ busy ነበር። አንድ ጊዜ ጠርቶ ነበር፣ ከዛ አላነሳሽውም busy ነበርና እና ጌታ መልካም ነው፣ እግዚአብሔርን አመስግኑልኝ ልበልሽ ብዬ ነው።
ጌታ ስሙ ይባረክ። አልማዝዬ እንኳን ጌታ ደረሰልሽ፣ ስሙ ይባረክ።
አዎ።
በኢየሱስ ስም
ጌታ ይመስገን ልበልሽ ብዬ ነው።
ጌታ ፈውስሽን ከዚህ የበለጠ እንዲያጸነው ጸለይኩኝ።
አሜን።
በኢየሱስ ስም ቤትሽ፣ ዘላለምሽ በኢየሱስ ደም ይሸፈን።
አሜን።
ይህንን አይቶ፣ መፈወስሽን አይቶ፣ መቆምሽን አይቶ፣ ምስክርነትሽን አይቶ የደነገጠ የክፋት ኃይል ሁሉ ከዘመንሽ፣ ከቤትሽ፣ ከአንቺ ትዳር የተቃጠለ ይሆን።
አሜን። ይቃጠል በኢየሱስ
በኢየሱስ ክርስቶስ ስም ያንቺ የሆነው ነገር ሁሉ በኢየሱስ ጥላ ውስጥ ይግባ። ጸለይኩልሽ። ቀንበር ሁሉ ለዘለዓለም ይጠረግ። ሸክም የሆነብሽ፣ አቅም የሚያሳጣሽ ነገር ሁሉ እንዲጠረግ ጸልያለሁ።
አሜን። የተጠረገ
ጉልበትሽን ጊዜ እየጠበቀ ጊዜ ዛሬ ስትጸልይ በነገው ደግሞ ጸሎት የሚከለክል፣ ልክ እንደ ሰው መጥቶ ጸሎት የሚከለክል ከዚህ ሰዓት ጀምሮ ከውስጥሽ ተጠርጎ እንዲደፋ ጸለይኩ። ለዘለዓለም የእግዚአብሔር ኃይል ያግኝሽ። ለዘለዓለም የእግዚአብሔር እሳት ያግኝሽ። በኢየሱስ ስም አሜን። ኢየሱስ ጌታ ነው። ቅዱሳን፣ እህቴ እየጸለይኩላት ነው፣ እየመሰከረችም ነው። ነገር ግን ኔትወርክ የለም። ዛሬ ትንሽ ኔትወርክ ችግር አለ። እግዚአብሔር ግን በዚህ ሁሉ መልካም ነው። ጌታ ስሙ የተባረከ ይሁን። ቅዱሳን፣ ዛሬ ጌታ ለብዙዎቻችሁ ድንቅ ያደርጋል። ሁለት ሁለት ቁጥር የጻፋችሁ ኮላሊታችሁን የሚያማችሁ ያዙልኝ፣ ውሃችሁን ያዙ። ጸልያለሁ በጌታ በኢየሱስ ስም። በዚህ ውሃ ላይ መንፈስ ቅዱስ አልፈ አሁን ኮላሊታቸውን ውስጣቸውን የሚያማቸው ሁሉ በኢየሱስ ስም ግራ ኮላሊት፣ ቀኝ ኮላሊት የሚታመሙ ሙሉ ፈውስ እንዲሆን በጠጡ ሰዓት ወዴት እንደሄደ እስኪያጡ ድረስ ያንተ ፈውስ በኃይል ይለፍባቸው፣ የአንተ እሳት ይለፍባቸው። ሲጠጡ አዲስ ኮላሊት እንደገባባቸው ይሰማቸው። ፈውሱ ሰውነታቸው ላይ መንቀሳቀስ ይጀምር። በኢየሱስ ስም የኢየሱስ ደም ነው ብላችሁ ጠጡ። ሃሌሉያ። ጠጡና check አድርጉ። ሃሌሉያ። Hello፣ አቤት። ሰላም እሺ፣ ይብዛ የኔ እናት። ጌታ ይባረክ። አሁን በዚህ ሰዓት live ላይ ነኝ ያለሁት። Live አገልግሎት ለምስክርነት ነው። Okay። በኢየሱስ ስም ባለችበት እናትሽ ትፈወስ። ማንኛውም በሽታ የተነቀለ ይሁን። ከዚህ ሰዓት ጀምሮ የእግዚአብሔር እጅ እንዲዳስሳት እጸልያለሁ። የስልክ አገልግሎት እንዳላገለግል ኔትወርክ ይቆራረጣል። በዚሁ live ጠብቁኝ፣ ቃል አወጣለሁ ማለት ነው። እናትሽ ትፈወስ በኢየሱስ ስም። ኔትወርክ ድምፅ ያጠፋል። ቅዱሳን እንግዲህ በ live ነው የምጸልየው። እግሮቻችሁን የሚያማችሁ፣ እጆቻችሁን የሚያማችሁ በኢየሱስ ስም እንድትፈወሱ እጸልያለሁ። ነገር ግን አሁን የደወለችልኝ live ላይ ነኝ ብላኛለች። እናቴ ታማለች፣ ጌታ ጣልቃ እንዲገባ ጸልይ ብላለች። አባ ለዚች እናት ጣልቃ እንድትገባ ጸልያለሁ። በኢየሱስ ስም የሞት ወጥመድ ይበጠስ፣ ነፃ ትወጣ ዘንድ ያሰራት በኢየሱስ ስም እንዲለቃት በኢየሱስ ስም ይኸው ያንተ እጅ ይዘርጋ፣ ባለችበት ፈውስ ይለፍ። ቀንበር ሁሉ በቃለ እሳት የተቃጠለ ይሁን። ነፃ የሚያወጣው የአንተ እጅ እንዲያልፍ ጸልያለሁ። ኦ መንፈስ ቅዱስ አመሰገንኩ፣ ፈውስ ስላለፈ አከበርኩ። አሁን በኢየሱስ ስም ጆሮ ለ20 ዓመት ህመም የምትሰቃይ የሚያሳክክሽ ውሃ ያዥ፣ ስናፍቅሽ ውሃ ያዢ። በጌታ በኢየሱስ ስም እጸልይልሻለሁ። ምስክርነትሽንም ይዘሽ እንድትቀርቢ ካላየ ዋትሳፕ ላይ inbox ላይ ገብተሽ ምስክርነትሽን አስቀምጪ፣ ወይም በጽሁፍ ወይም በ voice አስቀምጪ። ከዚህ ሰዓት ጀምሮ ጆሮሽ ላይ አታገኚው። ውሃ ያዢ፣ ውሃ ከሌለ ዘይት ያዥ። ጆሮሽ ላይ ይሄው የኢየሱስ እሳት አንድ፣ ሁለት፣ ሶስት። በያዝሽው ውሃ ላይ የኢየሱስ ደም አለፈ። ተቀቢው። ከዛ በኋላ check አድርጊ። Inbox ላይ ገብተሽ voice አስቀምጪ ወይም ጽሁፍ አስቀምጪ። ካልሆነ ዋትሳፕ ላይ voice አስቀምጪ። ስናፍቅሽ ተባረኪ፣ ፈውስሽ ተቀብለሻል። አሁን እግራችሁን የሚያማችሁ ትከሻችሁን እዚህ ጋር ጀርባችሁ ከትከሻ አብሮ አንድ ላይ አድርጎ ጎናችሁን አንድ ላይ አድርጎ እግራችሁን የ paralyze የሚባል የሰይጣን መንፈስ ከአውሬው ስትራቴጂ የሚላክ ነው። ከዚህ ሰዓት ጀምሮ ትፈወሱ ዘንድ በያዛችሁት ውሃ ላይ የኢየሱስ ደም ይለፍ ዘንድ ጸልያል። አሁን ጫንኩኝ በሚያማችሁ ቦታ ላይ የኢየሱስ እሳት ይለፍ። አንድ የኢየሱስ እሳት፣ ሁለት፣ ሶስት፣ ፈውስ አለፈ። Check አርጉ፣ check አርጉ፣ ቦታውን check አርጉ፣ like አርጉ፣ share አድርጉ። ኢየሱስ ክርስቶስ ጌታ ነው። እንደምታውቁት በዚህ አዲስ አበባ ላይ በ22 ሰገን ህንፃ ስር ፕሮግራም ሁል ጊዜ ዘወትር ማክሰኞ ከጠዋቱ 3 ሰዓት ጀምሮ እስከ ቀኑ 10 ሰዓት እግዚአብሔር ብዙዎችን እየፈወሰ፣ በቃሉ የሳቱትን እየመለሰ፣ ለብዙዎቻችን መነሳት እየሆነ ስለሆነ በዛ ፕሮግራም ላይ በአዲስ አበባ በተለያየ አገር ያላችሁ መታችሁ የእግዚአብሔርን ማዳን ማየት ትችላላችሁ፣ መካፈል ትችላላችሁ። ከዚህ አገልግሎት ጎን ቆማለሁ፣ partner መሆን ፈልጋ በፍቃደኝነት እግዚአብሔር ከሰጠኝ ነገር ወንጌል የሚሰራው ዝም ብሎ በውሃ ሳይሆን በገንዘብ ነው። ባለኝ ነገር እቆማለሁ የምትሉ እህት ወንድሞች የእናንተን እገዛ እንፈልጋለን። አለው የምትሉትን ከጎናችን እንድትቆሙ እንፈልጋለን። ስለዚህ ተባረኩልን። እኛ የምንሸጠው ዘይትም የለም፣ ጨርቅም የለም፣ guest house የለም። ክርስቶስን እንሰብካለን። ኢየሱስ ጌታ ነው። ለዛ እናንተ ደግሞ እግዚአብሔር በረዳችሁ፣ እግዚአብሔር ከደገፋችሁ ነገር፣ ስለዚህ በዚህ ቤት ክርስቲያን ላይ ብዙ ነገር ስለሚያስፈልገን ደግሞ እግዚአብሔርም ከኛ ጋር ሆኖ እየሰራ ነው። ትልቅ ነገር እየሆነ ነው። እግዚአብሔር ስሙ ይባረክ። ከዚህ አገልግሎት ጋር እቆማለሁ። እግዚአብሔር በዚህ አገልግሎት ጎን ውስጤ እንድቆም እያነሳሳኝ ነው የምትሉት ወንድሞች inbox ላይ ጻፉልኝ፣ አገኛችኋለሁ። ተባረኩልኝ። ኢየሱስ ክርስቶስ ጌታ ነው። ዘመናችሁ፣ ህይወታችሁ ይባረክ። መውጣት መግባታችሁ በኢየሱስ ደም ይሸፈን። በተለያየ መንገድ ጭንቀት ውስጥ ያላችሁ፣ በተለያየ መንገድ ውስጥ ጭንቀት የሚያስጨንቃችሁ፣ የጭንቀት መንፈስ አይምሯችሁን ወጥሮ የሚይዛችሁ ወንድሞች እህቶች፣ አሁን ጭንቅላታችሁ ላይ እጸልያለሁ። ውሃ ያዙልኝ። ጭንቀት ከህይወታችሁ ላይ ይነቀል። ልክ ሰው በጦር እንደተወጋ የሚያማችሁ ጭንቅላታችሁ ውስጥ አያለሁ። አንዳንድ ሰዎች ተኝታችሁ ልክ እንደ ሰው ጭንቅላታችሁን ጨምቆ እንደያዘ ነገር የሚያስነሳችሁ፣ በህልማችሁ የዝሙት ፊልም የምታዩ፣ በህልማችሁ ከማታውቁ ሰዎች ጋር ዝሙት የምታረጉ፣ ሰይጣን ስራ አስሮ የያዛችሁ፣ ጸልይላችኋለሁ። ውሃ አዘጋጁ። Power my Jesus ቤላዳስ ሃሌሉያ። Hello፣ እግዚአብሔር ይመስገን። ከ live ነው። አሁን በዚህ ሰዓት live አገልግሎት ላይ ነኝ። ምስክርነት ያለውን ሰው የተቀበልኩ ነው። Okay። አሁን በዚህ ሰዓት live ላይ ነህ? Okay፣ በፌስቡክ ላይ።
Live ላይ ነኝ። አዎ፣ እየተከታተልኩ ነው። ያው በዚህ በቀጥታ request send አድርጌ ነበር። እንግዲህ ያው ፕሮግራሙን interrupt ለማድረግም አልፈለኩም። Sorry for that።
ችግር የለውም። በኢየሱስ ስም እግዚአብሔር በክብር ያገኘ።
አሜን።
እግዚአብሔር ወደ አሳየ ራእይ እንድትሮጥ ማጃዴ ከተያዝክበት ነው የምትወጣው ወንድሜ፣ ከተያዝክበት።
አሜን አሜን።
አትፈልግም ግን ተይዘ ነው ያለው። እኔ አሁን አየውክ።
አሜን አሜን።
እግዚአብሔር መውጣት ሲያደርግልህ ያለው፣ መፍጠን ሲሆንልህ አያለው።
አሜን አሜን።
ማንኛውም ጨለማ አንተን መገደብ የሚፈልግ፣ ቤትን ይራባዲያ መልኩን እየቀየረ ወደ አንተ ቤት የሚወረወር የሰይጣን ጽዋ ተደፍተዋል።
አሜን አሜን።
የሰይጣን ስትራቴጂ ተደፍተዋል።
አሜን።
አላቅም ወንድሜ፣ እግዚአብሔር አንተ በጠየቅከው ጥያቄ መካከል ጣልቃ ገብቶ መስመር ያልያዙ ነገሮችን መስመር ሲያስይዝ አያለው።
አሜን።
ከሳሾችን ሲያዋርድ አያለው።
አሜን።
Wow! ጣልቃ ገብቶ ነገሮችን ወደ አንተ እንደገና ሲመልስ አያለው።
አሜን።
ፓጃ ጣልቃ ገብቻለሁ አትፍራ ነው የሚል ጌታ።
አሜን። ሃሌሉያ።
የሚከራከሩ አሉ፣ ማናቸውም አይቆሙም። አንተ ግን እንደ ዮሴፍ ብትር ጸንተህ ትቆማለህ ይልሃል።
አሜን።
በኢየሱስ ስም ከዚህ ሰዓት ጀምሮ ከቤት ላይ ከአንተ ላይ የተነሳ የሰይጣን ጽዋ ተደፍቷል።
አሜን።
እስቲ እንደዚህ በል፣ የእኔ ነገር አይሰበርም በል።
ሃሌሉያ። እስቲ አይሰበርም በል። ያንተ ነገር በኢየሱስ ስም አይሰበርም። ሰይጣን ያንተን ነገር ለማበላሸት ፈልጓል። እግዚአብሔር አያበላሽም ይላል።
አሜን።
የሐሰት ይኸውልህ፣ አንተ እጅ ላይ የሐሰት ወረቀት ለማስገባት፣ የሐሰት ደብዳቤ ለማስገባት ሲሯራጣ ያለው እግዚአብሔር ያን ደብዳቤ አቃጥሎ አዲስ ደብዳቤ አንተ እጅ ላይ በኢየሱስ ክርስቶስ መልካም የሆነ ደብዳቤ ከእግዚአብሔር የሆነ ከአንተ እጅ ሲገባ አየው።
አሜን።
Wow! እስቲ መልካም ሆነልኝ በል።
መልካም ሆነልኝ።
ድገምና መልካም ሆነ በል እስቲ። Wow!
መልካም ሆነ።
ወዳጄ አንተ ላይ ትልቅ ራዕይ ያለው እግዚአብሔር ለብዙ ሰዎች አባት ነው የሚያደርግህ።
ሃሌሉያ።
አንተ ግን ጌታ አሳየኝ ብለህ ጸልይ። የሚገርም በረከት ወደ አንተ እየፈሰሰ ሲወርዳል።
አሜን።
በጌታ በኢየሱስ ስም ቤትም አንተም ለዘላለም ተባረኩ። ዘላለማችሁ ይባረክ።
አሜን።
አሜን። ተባረኩልኝ።
እግዚአብሔር ይባርክሽ።
አሜን።
ጠንካራ፣ በጣም ጠንካራ የእግዚአብሔር አገልጋይ ነሽ። እግዚአብሔር ልክ እንደ ሙሴ ብትር ያርግሽ።
አሜን።
እግዚአብሔር ይባርክሽ።
አሜን። ወንድሜ ዘመን ይባረክ። ተባረክልኝ።
ተባረክልኝ፣ ተባረክልኝ እህቴ። በጣም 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 ነው የሚወድሽ። በጣም።
አሜን። እኔም ወዳችኋለሁ፣ ወዳችኋለሁ። ጌታ ኢየሱስ ይባርካችሁ።
አሜን።
ልክ እንደ ኤርትራ ባህር፣ ልክ እንደ ኤርትራ ባህር ጥያቄ የሆነባችሁ ነገር አለ። ጌታ ብትር እንድታነሱ ይፈልጋል። ለሁለት ይከፈላል። ጠላቶቻችሁን ላታዩ የእናንተ ነገር ይጀምራል። ተባረኩልኝ።
Yes፣ አሜን አሜን። አንቺም ተባረክልኝ። አንቺም ቤተሰብን በጣም ነው የሚወድሽ። ተባረክልኝ። ጌታ ኢየሱስ ይባርክሽ።
አሜን አሜን። ተባረኩልኝ። እሺ እኔም ወዳችኋለሁ።
እሺ bye።
ኢየሱስ ጌታ ነው። አሁን እያስጨነቃችሁ ያለ የማይሆን ህልም የምታዩ፣ በህልማችሁ ሴጣን እየመጣ ያስፈራራችሁ፣ ስተኙ ፍርሃት ፍርሃት የሚሰማችሁ፣ ጭንቀት ጭንቀት የሚሰማችሁ፣ ብቻችሁን ብቻችሁን እንድትሆኑ የሚሰማችሁ፣ ኢየሱስ ከጎናችሁ እያለ፣ ከማንም ከስትንፋሳችሁ በላይ የሆነ አባት ከውስጣችሁ በእናንተ ውስጥ እያለ ነገር ግን በፍርሃት የተጠመዳችሁ ልጸልይላችሁ። በኢየሱስ ስም ውሃችሁ ያዙ። ውሃ ያልያዛችሁም ጸልያለሁ። በያዛችሁት ውሃ ላይ የኢየሱስ ደም ይለፍ፣ የክርስቶስ እጅ ይለፍ። በጠጣችሁ ሰዓት ፈጽሞ ከውስጣችሁ ይጠረግ፣ ፈጽሞ አይምሯችሁን ይልቀቅ። አሁን ጠጡ። የኢየሱስ ሰላም አለፈ፣ ጭንቀት ተነቀለ። ይኸው ከአንዳንዶቻችሁ አይምሮ ላይ ሲነቀለ ያለው፣ ከአንዳንዶቻችሁ ላይ በትንፋሽ ሲወጣ ያለው፣ ቮሚት ሲያደርጋችሁ ያለው ሲነቀል ያለው በኢየሱስ ስም ተባረኩ። በሱስ ስርዓት ውስጥ ላላችሁም ጸልያል። ሱስ ያስቸግራል። መጠጣት ሳትፈልጉ እንድጠጡ ያደርጋችሁ በኃጢአት ሱስ፣ በቃ በተለያየ ኃጢአት ሱስ ውስጥ ያላችሁ፣ እኔ ሳልናገር ራሳችሁ የምታውቁት ብዙ ኃጢአት ሱስ ውስጥ ያላችሁ ልጸልይላችሁ በኢየሱስ ስም። አሁን እኔ ጸልይላችኋለሁ። ነፃ ትወጣላችሁ። ነፃ ትወጣ። ሳትፈልጉ በኃጢአት ሱስ ውስጥ ያላችሁ በጌታ በኢየሱስ ነፃ እንድትወጡ ነው ይጸልያል። እስቲ እናንተ ሰዎች 8 ቁጥር ጻፉ። 8 ቁጥር ጻፉ። እግዚአብሔር አሁን ነፃ ያወጣል። አሁን አሁን በዚህ ሰዓት ከዚህ ሰከንድና ከዚህ ደቂቃ ጀምሮ እግዚአብሔር ህይወታችሁ ላይ አዲስ ብርሃን ያስገባል። የጸሎት ሱስ ይገባባችኋል። የቃሉ ሱስ ይገባባችኋል። መንፈስ ቅዱስን የምትፈልጉበት ሱስ ይገባባችኋል። ይሄ ከውስጣችሁ ይነቀላል። ውሃችሁን እያዘጋጃችሁ 8 ቁጥር ጻፉ። ጸልይ። የተለያየ ሱስ እኔ ውስጥ አለ፣ እግዚአብሔር ከውስጤ እንዲነቅል እፈልጋለሁ የምትሉ ፈጥናችሁ ጻፉልኝ። ጀግናው ኢየሱስ ይባረክ። ሃሌሉያ። Power my Jesus ባዳስ እየጻፋችሁ ያላችሁ ጀግኖች እህቶቼ፣ ጀግኖች ወንድሞቼ፣ ዘላለማችሁ የተባረከ ቸይ የሚያጨነግፍ አመድ ይሁን። ይህንን ነፃ ልትወጣ ስትል እኮ የሚናደዳል የሚበሳጭ 7 እጥፍ እሳት ጣልኩበት። አይኑ በአይኑ ውስጥ ይበስበስ፣ ምላሱ በአፍ ውስጥ ይበስበስ። አየው ቤትሽን በክፋት የሚያይ አይኑ ባለበት ይበስበስ። በአንቺ ላይ ክፉ ቃል የሚያወጣ ምላስ በአፍ ውስጥ ይበስበስ። ወደ አንቺ በክፋት ታጥቆ የሚመጣ እግር ባለበት ይሰልል። በአንቺ ላይ የሚመከር ክፉ ምክር ባለበት ይፍረስ። እርስ በራሳቸው ተቦጫጭቀው ይለቁ።
የእግዚአብሔርን አጀንዳ እግዚአብሔር በአንቺ ውስጥ እንዳይፈጽም፣ እግዚአብሔር ያሰበው በአንቺ ላይ እንዳይፈጽም፣ ያለ ጊዜ አንቺን ለመግደል የሚደረግ ስብሰባ ባለበት ተበትኖ አመድ ይሁን። ጻፉ 8 ቁጥር። አንተ ሱሰኛ እንድትሆን የሚፈልግ መንፈስ ለዘለዓለም አመድ ሆኖ ይጠረግ። ጻፋችሁ። በኢየሱስ ስም በያዛችሁት ውሃ ላይ የኢየሱስ ደም ይለፍ። አሁን መንፈስ ቅዱስ በመንፈስ መንቀያ ከውስጧቸው እንድታወጣ ጸለይኩኝ። ሲጠጡ vomit እያደረገ ከብዙዎቻችሁ vomit ያደርጋችኋል። ከአንዳንዶቻችሁ ገና እንደጠጣችሁ ሽንታችሁ ይወጥራችኋል፣ ይለቃችኋል፣ ያልባችኋል። አንዳንዶቻችሁ ከጠጣችሁ በኋላ ያስለቀሳችኋል። ከጸለይኩ በኋላ የሚሆነው ነው የምነግራችሁ። ከአንዳንዶቻችሁ ደግሞ ዝም ብሎ ራሱ ይጠፋል። በቃ ስሜቱ ላይ ይጠረጋል። በኢየሱስ ስም አሁን ከውስጣችሁ ላይ ተነቀለ። በኢየሱስ ስም የተኛውም ሱስ በጠጣችሁ ሰዓት ይህንን ውሃ vomit እያደረገ እያላበ ለቆ እንዲወጣ በሽንት እንዲለቅ በኢየሱስ ስም ጸለይኩኝ። ይሄ ቃል አሁን በኢየሱስ ስም ተፈጸመ። አሜን። ጠጡ። ምስክርነታችሁን inbox ላይ ያስቀምጡ። Vomit ካረጋችሁ በኋላ ፈውሳችሁን አይታችሁ ከዚህ አገልግሎት ጋር partner መሆን እፈልጋለሁ። እግዚአብሔር በረዳኝ በትንሿ የእናንተ ትንሿ ቤተ ክርስቲያን ላይ መጥቶ ብዙ ነገር ስለሚሰራ፣ ስለዚህ ለካሜራ ይሸፍናል፣ ለ speaker ይሸፍናል፣ ለብዙ ነገር ለአገልጋዮች ይሸፍናል። በተለያየ መንገድ ለሚያገለግሉ ለቤተ ክርስቲያን አገልግሎት ለሁሉ ነገር ስለሚሆን ባላችሁ ነገር ለእግዚአብሔር ቤት ትቆሙ ዘንድ በእግዚአብሔር ፍቅር አሳስባችኋለሁ። እኔ ነቢይት ሰላም መሰለ ነኝ። ተባረኩ። እግዚአብሔር ይባርካችሁ። ለሁላችሁም ቃል ለመጨረሻ ያወጣለሁ። ዘመናችሁ ይባረክ። የሚፈልጋችሁ አመድ ይሁን። ዙሪያችሁ ላይ የተሰራ የተኛውም የሰይጣን አጥር እየተቃጠለ ይሁን። ከዚህ ቃል የተነሳ በእናንተ ላይ የተነሳ እጅ የሰለለ ይሁን። እናንተን በክፋት የሚከታተል ዓይን ይፍሰስ፣ ምላስ ይበስብስ። ለልጅሽ እጸልያለሁ በኢየሱስ ክርስቶስ ስም ልጅሽ ሰላም ይሁን። ስመኒ የጌታ በኢየሱስ ስም ልጅሽ ላይ እግዚአብሔር እጅ ይለፍ። ማንኛውም ቀስት ከልጅሽ ላይ ይነቀል፣ ቀንበር ይሰበር፣ ጨለማ ይሰበር፣ አመፅ ሁሉ የተሰበረ ይሁን በጌታ በኢየሱስ ስም። መርዝ ነው መርዝ ልጅሽ ላይ ልብ ላይ የተቀመጠ መርዝ ነው ያየሁት። ልብ ላይ የተቀመጠ መርዝ እግዚአብሔር ሰበረ። ውሃ ያዢ ስመኒ በኢየሱስ ስም። በዚህ ውሃ ላይ የኢየሱስ እጅ ይለፍ፣ እጅ ይለፍ። እሳት እሳት እሳት! ልጅሽ ላይ ያለ መርዝ ልብ ላይ ተቀመጠ ድግምት ነው፣ ተጠረገ። አሜን። በኢየሱስ ስም። በዚህ አጋጣሚ እህቶቼ ብዙዎችን የሚያሰነካክል ልብስ አትልበሱ። እግዚአብሔርን የሚያስከብር ልብስ ልበሱ። እግዚአብሔር የሌለበትን ልብስ የምትለብሱ ክርስቲያኖች፣ ጡት የሚያሳይ ልብስ የምትለብሱ እህቶች ንስሐ ግቡ። ከኃጢአታችሁ ላለመመለስ አመፅን የምትናገሩ፣ በአመፅ የተጠመዳችሁ፣ ብዙ ወንዶችን ዝሙት ላይ መጣል የለመዳችሁ፣ ክርስቲያን በሚመስል መንፈስ የገባችሁ ንስሐ ግቡ። ወደ ጌታ ተመለሱ። በቲክቶክ ላይ በተለያየ መንገድ የማይሆን act የምታሳዩ እናንተ ክርስቶስን አትወክሉ። ክርስቶስን የምትወክሉት ክርስቶስን ስትመስሉ ነው። የተለያየ አገልጋዮች የምትመስሉ፣ ጡታችሁ የምታሳዩ፣ አጭር ልብስ ለብሳችሁ፣ ይሄ መዝሙርን ይዛችሁ አትውጡ። መዝሙርን ይዛችሁ ቲክቶክ ላይ አትውጡ። ቲክቶክ ላይ በተለያየ ራቁት ልብስ የምትለብሱ እህቶች፣ ወንድሞችም የማይሆን ልብስ የምትለብሱ ተመለሱ፣ ተመለሱ። እግዚአብሔር የማይከብረውን ነገር አታድርጉ። በጌታ በኢየሱስ ስም እግዚአብሔር ይባርካችሁ። በላያችሁ ላይ እርግማን ቃል የምታወጡ ንስሐ ግቡ። ይሄ መንፈስ ነው። ውስጥ ላይ ገብታችሁ ይስበርሽ ምናምን የምትሉ ንስሐ ግቡ ነው ያልኩት። ራቁት ልብስ አትልበሽ፣ አያምርብሽም። ኤልዛቤል ነው የምሰለጥንብሽ። ዛሬ አንቺ ራቁትሽን ሆነሽ ስትወጪ ልጆችሽ ሁሉ ራቁታቸውን ነው የሚወጡት። አታሳይ። በቃ ይሄ የተከበረ ሰውነትሽን ራቁት ሆነሽ አትውጪ። ነገ የሚያገባሽ ባል መንገድ ላይ ነው የሚጥልሽ። ሰውነትሽን ሸፍኚ። ነገ አክብሮሽ ባልሽ አብሮሽ ይቀጥላል። ወንድሞችም ወንድሞች ሴት ከሴሰኝነት ህይወት ውጡ። እግዚአብሔር የተከበረች ሚስት እንዲሰጥ ራቁት የሆነች ሴት አትመኝ፣ አትመኝ። ኤልዛቤል ነው እዛች ሴት ጋር ያለው። ንስሐ ግቡ። እንደዚህ የምታደርጉ የእግዚአብሔር ቤት የመቀለጃ ቤት አይደለም። Take care። ከዚህ በኋላ no, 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 no more። የእግዚአብሔር ቤት የሴሰኝነት ቤት አይደለም። ግልሙትና አታካሂዱ። አገልጋዮችን ለማሳት ሁን ብላችሁ ጡት እያሳያችሁ የምትመጡ ሴቶች ተስተካከሉ። ሆዳችሁን ይሄ እምብርት እያሳያችሁ የምትመጡ የእግዚአብሔር ቤት እኮ ቡና ቤት አይደለም። Take care። እቺ መናገር ስላለብኝ ኢየሱስ ዘመናችሁን ይባርክ። ስናፍቅሽ ለልጅሽ ጸልያለሁ። ቀንበር ተሰብሯል። ልብ ላይ የተቀመጠ የክፋት አሰራር ነበር፣ እግዚአብሔር ሰብሮታል። በተለያየ መንገድ church ውስጥ ያለውን ነገር እያያችሁ ከ church የወጣችሁ ሁለተኛ church አልሄድም የምትሉ no፣ እናንተ ጸልዩ፣ church ይስተካከላል። Church ማለት መጀመሪያ እኛ ነን። ኢየሱስ ክርስቶስ ጌታ ነው። ጌታ ዘመናችሁን ህይወታችሁን ይባርክ። የምትሳደቡ ብዙ ነገር እያላችሁ comment የምትጽፉ እኔ comment አላነብም። ደስ ይበላችሁ። እኔ comment አላነብም። ማነበው የሰማዩን ገጽ ብቻ ነው። ዝም ብላችሁ እየተሳደባችሁ ስድብ ከውስጣችሁ ከሚወጣ ንስሐ ብትገቡ ይሻላል። ኢየሱስ ጌታ ነው። በጣም ነው የምወዳችሁ እህቶቼ። ማንም ዝቅ እንዲያደርጋችሁ አልፈልግም። እህቶች፣ እግዚአብሔር በህይወታችሁ ላይ ፕሮግራም አለው። እግዚአብሔር ሊሰራብሽ ይፈልጋል። ወንድሜ ጌታ ሊሰራብህ ይፈልጋል። እግዚአብሔር ዘመናችሁን ይባርክ። ጨለማውን አውጪ ከቤትሽ። ሰላም አይሰጥሽም። ማታ እንቅልፍ ትተኛለሽ? እስቲ እውነቱን ተናገሪ። ራቁት ለብሰሽ ማታ እኮ ከማታውቂው ወንድ ጋር ነው ዝሙት እያረግሽ የምታድሪው። ራቁትሽን ጡት እያሳየሽ የተራመድሽ እውነት አይደል እንዴ? እውነት አይደለም ወይ? ታፋ እያሳየሽ church አትግቢ። የእግዚአብሔር ቤት የቡና ቤት አይደለም። ራቁት ይሄ ጡት እያስ ባልሽ ጋር ቤትሽ ውስጥ አድርጊው። እሱ ቤትሽ ውስጥ ባል ያላገባችሁ ይሄ ጡት እያሳያችሁ ባል ያገባችሁ አትግቡ church። የእግዚአብሔር ቤት እሳት ነው፣ ይቀስፍሻል ድንገት። ንስሐ ግቢ፣ ንስሐ ግቢ። ነቢያቶችን ለማሳት ሁን ብለሽ ራቁት የምትሄጂ ያገቡትን አገልጋዮች ለማማለል ራስ አይንሽ ላይ የማየውን ነገር አቀባብ እየተቀበሽ ይህ አጋንንት የኤልዛቤልን እንዳለ ሙሉ በሙሉ ሜካፕ አታርጉ። የሰይጣንን አሰራር አትቃ እንዴት ሙሉ physical ሽን በጣም ነው የምታምሪው። እግዚአብሔርን ቀንበር ከውስጣችሁ እንዲሰብር ነው የምጸልየው። ራቁት አለባበስ no more፣ ይብቃ፣ በቃ ብለናል። ቀድም አይደል ቅዱሳን? በቃ እስቲ መጨረሻ ለወጣ ስለሆነ እስቲ በቃ ብላችሁ ጻፉ። በቃ እናንተም እንደማትወዱ ራቁት የሚለብሱ ሰዎች ይመልከቱ። በቃ በሉ፣ በቃ በሉና ጻፉ። በቃ በቃ በሉ ጃንያስ በቃ እንልና ፕሮግራሙን እንጨርሳለን። በቃ እያላችሁ ጻፉ። አለምነሽ ተባረኪ። ለልጅሽ የእግዚአብሔር ክብር ይገለጽ። ከልጅሽ ላይ የተኛውም ቀንበር የተኛውም ጨለማ ከልጅሽ ላይ የተሰበረ ይሁን በኢየሱስ ስም ጸልያለሁ። በቃ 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 በሉና ጻፉ። ለአለምነሽ መንፈስ ቅዱስ አንተ በነገር ሁሉ ላይ ጣልቃ በልጇ ላይ ጣልቃ ስለገባ ክብራል። በቃ አላችሁ። በቃ አንፈልግም። የእግዚአብሔር ቤት የቡና ቤት ሆኖ ማየት በኢየሱስ ስም አየረች ለገሰ፣ በኢየሱስ ስም ለልጅሽ ጸለይኩ፣ ቀንበር ይሰበር። የተኛውም ከዘር ማንዘር የሚበቅል ክፉ ዘር ከነስሩ የተቃጠለ ይሁን። የእግዚአብሔር ክብር በኃይል ይምጣ። ጀግናው ኢየሱስ ይባረክ። ገና ነገ ገባለሁ። ለብዙ ለታመሙ ሰዎች እመጣለሁ። ለብዙ እኔ ከላይ ባልጠፋውም እንዴት ጠፋለሁ? ኢየሱስ ጌታ። ፕሮግራሞች busy ስላደረጉ ስንት የታሰረ ትውልድ አለ። እንዴት ጠፋለሁ? ጠላቴ ጥፋ እንጂ ጀግና ኢየሱስ እያለ power my Jesus የለም አይቀመጥም አመፅ። ኢየሱስ ጌታን ገና ከኔ ጀርባ እኔን ምን አያችሁ? ከኔ የበለጠ እንደ እብድ እየሆኑ ያሉ ብዙ ወጣት እህቶች፣ ብዙ ወንድሞች፣ ወጣት ወንድሞች ለጽድቅ ለመታረድ እንደተነሱ ጌታ ምስክሬ መቁጠር እስከማልችል ድረስ ተነስተዋል። እኔ ራሱ በሳቄ ሞትኩ ነው የእግዚአብሔርን ታምራት እያየው። Power my Jesus። በህብረት ጀግነን ለወንጌል ተነስተናል።
ሃሌሉያ። ተባረኩ። በጣም እወዳችኋለሁ። በጣም እንደምትወዱኝ አውቃለሁ። የምትጠሉኝ ሌላ ጊዜ ትወዱኛላችሁ። እወዳችኋለሁ እህት ወንድሞቼ። ሻሎም። ለልጆቻችሁ እጸልያለሁ። ነገ ገባለሁ። ለልጄ ጸልይ የምትሉ ብዙ comment አይቻለሁ። ለልጆቻችሁ እግዚአብሔር ጣልቃ ይግባ። በሱስ ያሉ ከሱስ ይፈቱ። እግዚአብሔር በነገር ሁሉ ጣልቃ ይግባ። በጣም ልጅሽ የማይሆን የሱሳሱስ ወጥመድ ውስጥ የገባብሽ አንድ እህት እየተናገረኝ ነው ጌታ። ወጥመድ ወጥመድ ወጥመድ፣ ቀኝ እግሩ ነው የተያዘው። ቀኝ እግሩ ላይ የተቀመጠ ወጥመድ በኢየሱስ ስም ይበጠስ። አይሞትም፣ የወንጌል አርበኛ ይሆናል ልጅሽ ብሎኛል ጌታ። የወንጌል አርበኛ ተንበርከኪ፣ ከንብርክክ አትነሺ። በአንቺ ጸሎት የሚሆን ነገር አለ። ተባረኩልኝ ቅዱሳን። ለሁላችሁም በኢየሱስ ስም በምትፈልጉት ጥያቄ መካከል ጌታ ጣልቃ ይግባ። Partner መሆን የምትፈልጉ inbox ላይ አሁን ገብቼ አያለው፣ ገብታችሁ አናግሩኝ። እግዚአብሔር ይባርካችሁ። ሰገን ህንፃ እዚህ አዲስ አበባ ያላችሁ፣ ከአዲስ አበባ ውጪ በተለያየ ምድር ያላችሁ መታችሁ መካፈል ትችላላችሁ። ሰገን ህንፃ ስር 22 ጎላጎል ፎቅ ፊት ለፊት ማክሰኞ ቀን ከጠዋቱ ጀምሮ እንገኛለን። ተባረኩ።